ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከ ልሐምድ ወለከ ሽኩር ሽኩር ሊላህ። እስኪ እስክንድር ምን አለች? አይ እናቴ ይልሃል እንግዲህ። እስኪ አዳምጥማ አዳምጥ። ወይኔ አበሻ ቀሚስ የዛ ሴትዮዋ ጋር ጥያት መጣሁኝ እንጂ እሷን ነበር። አንተ እኮ አበሻ ቀሚስ ነው ብታስተዋውቅ ያምርብሃል ያልኩ። እውነት እኮ ነው። እኔ እኮ ያለ አንድች ነገር አሁን አዲስ አበባ ያላችሁ አዲስ አበባ የኛ ናት። ኧረ እባክህ ያንተ ነው ሽልማት ይዤ ነው የምንመጣ። ምንድን ነው ያለ አለ ምን ነበር አስታውሱኝ እስኪ በአለ ሽልማት ይዘን ነው ህገወጥ ነው ምን ነው ወይኔ አማረሽ። አሁንማ ከይሽ ወይኔ ነው የሚከቱሽ። ያው የወጣሽ ቂሊንጦ ማረሚያ ቤት መልሰሽ ትገቢያታለሽ። እስክንድር የእውነቴ ነው የምልሽ። አርፈሽ ቁጭ በይ። ዙጥ ዙጥ ማለት ይቅርብሽ። እንዴ እንደምታስሩን እናያለን ነው ያልሽው። እስኪ ሂጂ እናንተም ቢሆን ነገር እዛ የወጣሽበት መልሰሽ ትገቢያታለሽ። በይቅርታ አሁን መፈታት ነገር የለም የለም። እስኪ እውነቴ ነው የምልሽ። ሀበሻ ቀሚስ ዝም ብለሽ አስተዋውቂ፣ እንደምታስሩን እናያለን አልሻ። እንደዚች እንደ ሶፍት እንደዚህ ልሙጧን ይዘሽ መጥተሽ ማለት ነው። እስኪ ልሙጧ እኮ ከፈለግሽ አንቺ እንደዚህ ከኋላ በኩል ግድግዳ ላይ ልጥፍ አድርገሽ ተሳለሚያት ከፈለግሽ ማለት ነው። ይሄ መልእክት ለእስክንድር ነጋ አድርሱልኝ ማለት ነው። ስለዚህ ልሙጧን እንደ ሶፍት እንደዚህ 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 ስታረጊ መጥተሽ አዲስ አበባ ያላችሁ እንሸልማችኋለን እንደምታስሩን እናያለን አልሻ። እዛ የወጣሽበት ቂሊንጦ ማረሚያ ቤት ካማረሽ ከናፈቀሽ ሂጂ እናቴ። ያለዛማ እናቴ ፊንፊኔ የማን ነው? የኦሮሞ ነው። ፊንፊኔ የማን ነው? የብሔር ብሔር ፊንፊኔ በነገራችን ላይ የኦሮሞ ነው፣ ግን ለብሔር ብሔረሰቦች ጉዲፈቻ ነው የሰጡት። በቃ የብሔር ብሔረሰቦች ዋና ከተማ ነች ፊንፊኔ። የእኛ ነው የሚለው ነገር እስኪ ቂሊንጦ ትገቢያለሽ ብዬሻለሁ እኮ። ወይም ደግሞ እንዳይጥ አልጋ ስር ለመግባት ካልሆነ በስተቀር እናቴ ልሙጧን ይዘሽ አዲስ አበባ ሂደሽ ግን ፉንፉን አትበይ። ፉን ፉን ልትይ ያማሮሽ ነው እናቴ እንዴ ያቺ ልሙጧ ባንዲራ እንደው ፈረደባት እኮ። ወይኔ ጉዴ ፈላ። እንደው ኧረ ተው እናንተ ሰዎች የት እጄ ልሳቅ አለች ድመት። እንደ ወላሂ እንደምታስሩን እናያቸዋለን። እኔ እኮ ያቺ ልሙጥ ባንዲራ ፈረደባት እኮ አንሶላ ላይ መሰል አድርጎ አድርጎ በቃ ከፈለግ ግድግዳ ላይ ያለጥፈው ቤትክ ከፈለክ እኮ ተሳለምበት። እኛ ምን አገባን? በቃ ያቺ ልሙጥ ባንዲራ ፈረደባት። እንደዚህ እንደዚህ ያደረገ አዲስ አበባ ያላችሁ ሽባግር እንዲህ ያለው አፉ ይዞ መጥቶ አዲስ አበባ ያላችሁ አለ። ወይ ወዳት ምነው ቂሊንጦ ማረሚያ ቤት ይኸውልህ ፍርድ የተፈረደልክ ለምን እንደሆነ ታውቃለህ እስክንድር? አዳምጠኝ፣ እውነቴ ነው የምልህ። አንተ እንደውም የአማራ ሕዝብን ለማጥቃት እንደው እንዲጠቃ እንዲፈረድበት ካልሆነ በስተቀር ይኸውልህ እንዲህ ያለ አፍክ እንደው ሚዲያ ላይ ባታቀርበው ደስ ይለኛል እናቴ። ኧረ እንደው ጀዋር መሐመድ ጀዋር አባታችን ስለተፈታ እኮ በሱ ሰበብ እኮ እንደው ፈጣሪ አላህ ሱብሓነሁ ወተዓላ እንደው ቀንቶክ ነው። ያለዛም አዛ አንተ ማለት ማረሚያ ቤት መበስበስ የነበረብህ ሰው ነህ። ጦስ ለአማራ ሕዝብ ጦስ አትሆንበት። የእውነቴ ነው የምላችሁ። ያቺ ልሙጥ ባንዲራ እንትን ብሎ ያቺ ኩርቱ ፌስታሏን አንጠልጥሎ ብቻ ልሙጧን ጣል አድርጎ ብቻ ይመጣልናል። አረ አዳምጠኝ። አይ እናቴ ያቺ ልሙጥ ባንዲራ እንደ የእውነቴ ነው የምላችሁ ወላሂ። ኧረ እንደው እናንተ ፊንፊኔ እኮ የኦሮሞ እዚህ ጋቸው እምብርታቸው እምብርቴ ላሳያችሁ እንዴ? የኦሮሞ እዚህ ጋቸው እምብርታቸው እኮ ነው የኦሮሞ እምብርት የሆነችዋ የኛ ነው ስትሉ አታፍሩም? እኛ የምናውቃት ደቡቦች በፊንፊኔ ነው እንግዲህ አዲስ አበባ በእናንተ አዲስ አበባ በሉ ብላችሁ ነው እንጂ እንደው አስዌርን የኦሮሞ እዚህ ጋር እምብርታቸው እዚህ ጋር እምብርት ታውቃላችሁ እንዴ? የኦሮሞ እምብርት የሆነችዋ ፊንፊኔ አዲስ አበባ ያላችሁ ብትለም ማን ይሰማል? አንተ ሞቅለያፍ። ኧረ በፈጠራችሁ እንደው ኧረ ዘግናኝ ድርጊት አታድርግ። ወይኔ እናቴ እናቴ አዲስ አበባ የማን ናት? ፊንፊኔ የማን ነው? የልሙጣዊ ነው። ፊንፊኔ የኦሮሞ ነው እናቴ፣ የልሙጣዊ እንዳይመስላችሁ እናቴ። ስለዚህ ፊንፊኔ የማን ነው? የልሙጣዊ ነው። ኧረ እናቴ የልሙጥ አይደለም። አዲስ አበባ ፊንፊኔ የኦሮሞ ነው። እንዴ ምን ይላል እንደ እናቴ ደግሞ ጋቢው እንትኑ ያ ብርድ ልብስ ፈረደ በጣም ያደርግና ይመጣል። በቃ እናቴ አዲስ አበባ ያላችሁ ይላል። አዲስ አበባ እኮ ልሙጣውያን ብቻ እንዳይመስልክ ያሉ ማለት ነው። ብዙ ብሔር ብሔረሰቦች አሉ። ብዙ ብዙ ብሔር ብሔረሰቦች አሉ ማለት ነው እናቴ ብዙ ብሔር ብሔረሰቦች አሉ አዲስ አበባ። ስለዚህ አዲስ አበባ ያለ አማርኛ ተናጋሪ ሁሉ ልሙጣውያን መስሎ ከሆነ እስክንድር ነጋ የእውነት ነው ተሳስተሃል። እኔ አሁን ለምሳሌ ወለኔ ነኝ፣ ግን ማወራው አማርኛ ነው። ገባ? ከአንተ ጋር እንደግባባ ስል ማለት ነው። ሌላ ልንገርክ፣ ፊንፊኔ የኦሮሞ መሀል እምብርት ስለሆነች ግን እኔ እንደውም ጉዲፈቻ ገብቻለሁ። አንደኝ በጊዜ በጊዜ ጉዲፈቻ ጥቅልል ብያለሁ። ስለዚህ ፊንፊኔ የኦሮሞ ነው ብያለሁ። አዳምጥ። ስለዚህ ይሄ አንሶላህን ለብሰህ መጥተህ ፎጣህን ጣል አድርገህ መጥተህ ያቺ ልሙጥ ባንዲራ አስሬ አታውለበለብብኝ። ኧረ እንደው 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 አሁንስ እንዲህ ያላፍ እኮ እንዲህ ያላፍ እንደው መምጣት ሰለቸኝ እኮ ማየት። በቃ ይመጣል። ፊንፊኔ የማን ነው? የኛ ነው። አዳማ የማን ነው? የኛ ነው። መስቀል አደባባይ የማን ነው? የኛ። ሁሉም ያንተ ነው። እምነቱም ያንተ ነው። ከተማውም ያንተ ነው። ህዝቡም ሁሉም ያንተ ነው። ኧረ የኔ ነው የኔ ነው። ይሰልች እንደው ይሰልቻችሁ አይሰለችም? እንዲህ ሁሉ ነገር የኛ ነው የኛ ነው ማለት እኮ ይሰለቻል። ወላሂ ነው የምላችሁ። ስለዚህ እስክንድር ይኸውልህ አንዳንዴ እስኪ እንደ ወንዶች ወንድ ቆፍጠን ኮራ ጀነን ሲል ነው የሚያምረው። አንተ ሁሌ እንደ አውሎ ንፋስ ብቻ ፉን ፉን ስትል ፊንፊኔ የኛ ነው። ኧረ ከየት አባህ አምጥተህ ነው ፊንፊኔ ያንተ የሚሆነው እንዴ? ፊንፊኔ የኦሮሞ ነው። የኦሮሞ መሀል እምብርቱ ያለችዋ የኦሮሞ መሀል እምብርት አንተ የኛ ነው ስትል አታፍርም? ያቺ ልሙጥ ባንዲራ ይዘህ ውይ እናቴ። እኔ አሁን የፈራሁኝ እኛ ብሔር ብሔረሰቦች ማለት ነው እንደው አትቀመጡ ብለው እንዳንባረር ነው የፈራሁኝ። እኔ እንደው በህግ አምላክ ብያችኋለሁ። እኔ በነገራችን ላይ ኦሮሞዎች እኛን አያባርሩም፣ አያባርሩንም። እኛ እንደው ኦሮሞ እኮ ፍቅር ነው። ስለዚህ አንተ ፊንፊኔ የኛ ነው ከማለት ይልቅ ከኦሮሞ ጋር እስኪ ፍቅር ስበክ፣ ከኦሮሞ ሰላም አውርድ። ከዛ ከአንተ ጋር ሰላም ይሆናሉ። ገባ? ስለዚህ ያቺ ልሙጥ አዲስ አበባ ያላችሁ ልንገርህ፣ አዲስ አበባ የምትገባ ማለት ነው ወይም ደግሞ ፊንፊኔ የምትገባው ኦሮሞ ረግጣ ገብተህ እኮ ነው የምትገባው። ፊንፊኔ ያለችው እኮ ደቡብ ውስጥ ነው። አታውቅም? ይሄንን አታውቅም? እስክንድር ነጋ አንተ ሲጀመር እኮ የአማራ ህዝብን እኮ አትወክልም። ወረቢ ነው ምልክ አትወክልም። የአማራ ህዝብ እንዲጨቆን፣ የአማራ ህዝብ እንዲፈናቀል፣ የአማራ ህዝብ እንዲበላና በቃ እንዲጠፋ ለማድረግ አቅደህ የተነሳህ ሙትቻ ሬሳ ነህ አንተ። የአማራ ህዝብን አትወክልም። የአማራ ህዝቦች ሆይ ተሳስታችኋል። እስክንድርን የምትከተሉ ዙጡ ዙጣሟት ተሳስታችኋል። ወጣታችሁ እንዲረግፍ ይሄ ሼባ እኮ ነው። ቢያንስ ግን ለአማራ የሚቆረቆር፣ የእውነቴ ነው የምላችሁ፣ እዚህ ጋር ልምከራችሁ፣ ለአማራ ህዝብ የሚቆረቆር ሰላም የሚያወርድ ሰው ከእስክንድር ነጋ ሌላ ሰው አታውቁም እንዴ እናንተ? ምን ነው ያ ኩርቱ ፌስታል ያህል ትሽ ሴታሴ ትሽ ትሽ። የእውነት የምላችሁ በእኔ ወይ አያፍር ወይ አያምር ወይ አያፍር። እንደው ያቺ የኔ ብርድ ልብስ ያምራል አይደል? ከሱ ፎጣ እናቴ አስዌርን ዛሬ እንግዲህ እኛም ልፈላሰፍ አስዌርን አልኳችሁ እናቴ። የኔ ብርድ ልብስ እኮ እናቴ፣ የኔ ፎጣ እኮ የኔ ብርድ እናቴ እንዴ መጋላ የኔ ብርድ ልብስ እኮ መጋላ ናት፣ ታምራለች። የእውነቴ ነው የምላችሁ። ይኸው ጽድት ያለች ብርድ ልብስ ነው የሆነ መጋላ የሆነች እንደኔ ቸኮሌት የሆነች color ብርድ ልብስ ነው የለበስኩና ስለዚህ ጽድት ያለ ነገር ለብሳችሁ ስትመጡ ያምራል። እንግዲህ በቃ ከእስክንድር ከስኬ ጋር ለመሳሰል ብዬ ነው፣ ከእስክንድር ነጋ ጋር ማለት ፎጣ ለበሽ ግን ልሙጣውያን አይደለሁም በህግ አምላክ። ስለዚህ አንተ የኦሮሞ በቃ እኔ እንጃ የኦሮሞ ህዝብ እኮ ከሁሉም ሰው ጋር እኮ ፍቅር ነው።
እስክንድር ነጋ አንተ እኮ ፍቅር መስበክ አታውቅም እኮ። አንተ የአማራ ህዝብ ጠላት ነክ። እንደውም የአማራን አትወክልም፣ የአማራ ህዝብ ጠላት ነክ ብዬ ነው እንትን የምለው። ስለዚህ በቃ አዲስ አበባ ያላችሁ እንደምታስሩ እናያለን። ማንም የአዲስ አበባ ህዝብ ማንንም አያስር። አንተ ግን ነጥለው ግን ቂሊንጦ ማረሚያ እንደውም ወህኒ ቤት መግባት አለብህ አንተ። በቃ ሰው ሰላም ሲያወርድ አንተ ሰላም ራሱ የምትነሳ ሰላም ነሽ ንክ አንተ። የእውነቴ ነው መልክ ሰላም ትነሳለህ አንተ። ስለዚህ ለዛ ለእስክንድር ነጋ ለዛ ለቡችላ ለሆነው share አድርጉለት። ስለዚህ የአማራ ልጆች ሆይ ከእስክንድር ነጋ፣ እስክንድር ነጋ እኮ ጭንቅላት የለውም እኮ፣ ጭንቅላቱ ነፈዝ ነው፣ አይገባውማ። የአማራ ህዝብ ሰላምን የሚነሳ፣ የአማራ ህዝብ ሰላም ለመሆን ትስል እስክንድር ነጋ በቃ ይቆሰቁሳል። ልክ እንደ እባብ እንደዚህ እንደዚህ እያለ ግን ይቆሰቁሳል። ከስር ቆስቋሽ ነው፣ ነገር ቆስቋሽ ነው ማለት ነው። ስለዚህ ጣል አድርጉት። እሱኛ ምንጠላው ኩርቱ ፌስታል ይዞ ሲመጣ እኔ እንደውም ሰው ራሱ አይመስለኝም እሱ ሰውዬ ማለት ነው። እንዴ እንደምታስሩን እናያለን። ታስረሽ ስንቴ ሁለቴ ነው ታስረሽ ታስረሽ። ቆይ እስር ቤት አይሰለችሽም እንዴ አንቺ? እናቴ እናቴ የኛ አባት ጀዊን አይተዋል። እስኪ ከሱ ጋር ስንት ወር ነው ለነገሩ ጀዊ ካንተ ጋር አልታሰረም። አኡዙ ቢላ ካንተ ጋር ቢታሰርማ የአንተ ጭንቅላት ይዞ ነበር የሚወጣ እንዴ እናቴ። ስለዚህ እስኪ ከጀዋር መሐመድ ተማር። እስኪ ጀዋር መሐመድን ጠጋ በለውና እስኪ ጓደኛ አይደለም ግን እስኪ እንደ ጓደኛ በጥሩ በጥሩ ንግግር ይሄ ቀላጤ ምላስክ እስኪ እንትን በለውና ጀዌ እኮ ካልከው እኮ ፍቅር ይግሳሃል፣ ያስተምርሃል። ስለዚህ ትማራለህ ከጀዋር ማለት ነው። ተማር። መጀመሪያ አዲስ አበባ ሽልማት ነው። አንተ ራስህ አንተ ምን ነው ፌስታል ነበረ እንዲህ የምሸልማቸው? ምን ነበረ ልሸልማቸው ያሰብከው? እንሸልማቸዋለን፣ እንደምታስሩን እናያለን። አቅም ያለው አቅመ ቢስ። አሁን አዲስ አበባ ብትሄድ ማለት ነው ለአንተ ፖሊስ አያስፈልግም። ማንም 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 ሰው ጆሮን አንጠልጥሎ ወይን ይከታል። የሆነ ምን ይመስላል ጉልበት አለ። በቃ እሱ ጉልበተኛ ሲያስሩት ደግሞ ይሄን እንደው ወላሂ ላዚም አሁን ሰለቸኝ። ያ ሰውዬ አርፈን ነበረ ደግሞ እንትን እንዳይልም ረፍ ብለን ነበረ። በቃ እንደምታስሩን እናያለን። ባለፈው ስትታሰር የት ነበርሽ? አታስሩኝም ብለሽ እንትን አትይም ነበረ እንዴ? ጀዊ አባት የታሰረ ጊዜ እኮ ማለት ነው ጀዊ በራሱ እኮ እጁ ሰጠ። አንቺ እኮ ጀዊ የታሰረ ቀን እኮ የኦሮሞ እናቶችን፣ የኦሮሞ ቤት የተቀመጠች አሮጊቶችን፣ አዛውንቶችን አርዳለሁ ብለሽ ቆንጮራ ይዘሽ እኮ ጓሮ ለጓሮ ስትዞሩ ነው አይደል የተያሹ ከነ ቆንጮራሽ ነገሩም ባይ። ስለዚህ የዛኔ አልታሰርም አትይም ነበር እንዴ? ሚስኪን እናቶችን ለማረድ፣ ሚስኪን ህፃናቶችን ለመጨረሽ ቆንጮራ ይዘሽ ጓሮ ጓሮ ስትልከሰከሽ ነው የተያሹ እናቴ። እናቴ ወንድ እኮ ሴትን አይገልም እኮ። አንቺ ሴት ልታርጂ ጓሮ ጓሮ ስትል እንደዚህ እንደ አይጥ እንደ ሸለመጥማጥ ማለት እንዲህ ብለሽ ስትላላሽ ነው የተያሹ። ስለዚህ አንታሰርም ብትይ ማንም አሸባሽም እናቴ። እንዴ ጉዴ በላ። አሁን እኮ ዋታዛካ እዩ ልሙጧን ባንዲራ ብትኖረኝ እሱ እንደያዛት አድርጌ ባዝካት እንዴት አሪፍ ነበረ። አዲስ አበባ ያላችሁ ወላሂ ልአዚም ቅድም share አድርጌ ነበር፣ ድምፁ ስላስጠላን ብቻ ደለትኩት ማለት ነው። ኑራሚን አማን ጋር ገብታችሁ ማየት ትችላላችሁ። በቲክቶክ የተቀዳ እንትን ያለ ማለት አዲስ አበባ ያላችሁ ህገወጥ ነው ያላችሁን ሽልማት ነው ይዘንላችሁ ምንመጣ በቁማጣ አንድ ጣት ብርቅ ነው አሉ። ምንድነው አንተ ለማኑ ሽልማት? ሽልማቱ እስኪ ለአንተ ይብቃህ እናቴ፣ እና እኛ እንሰጥሃለን ሽልማት ለአንተ። እንኳን ለጠበቃ ለራሱም አልበቃ ለራስ ሳትበቃ ለሽልማት ለመብቃት ደረስክ ያለ አንታሸርም ልትላል እናቴ ትታሸር ያለሽ ጆሮሽን የፊጢን ታስረሽ እጅሽ የፊጢን ታስሮ የእውነቴ ነው ምልክ እስክንድር አሁን ወጥተህ የአዲስ አበባ ወይም ደግሞ የፊንፊኔ ህዝብን ትውኳ ተፈጥራለሁ ብትል እጅሽን የፊጢን ታስረሽ ግን ወይኔ ዘውጥያ ነው የምትወርጂው። አርፈሽ ቁጭ በይ። ይልቁን ግን በሰላም ግን ማለት ነው 2 ቀን 3 ቀን ጥሩ አየር ተንፍሰሻል። እድሜ ለጆሃር ብለሽ ለጆሃር እየሰገሽ ኧረ እናት በጀዋር ሲትፈታ የተፈታችሁ እስረኞች በአጠቃላይ ወላሂ እድሜ ለጀዋር ብላችሁ ለጀዋር እየሰገዳችሁ ማለት ነው። ጥሩ አየር ብታጣጥሙ ነው የሚሻላችሁ። አሁን ትውከት እፈጥራለሁ ብላችሁ ምድረ ትውከታ እንደ ወላሂ ላዚ ጉዴ ፈላ። ያቺ ልሙጥ ባንዲራ ፈረደባት እኮ ወላሂ። እንዴ ጉዴ ፈላ እንዴ! ያቺ ልሙጥ ባንዲራ ይዘህ ካሌክ በቃ ፊንፊኔ ካልደወካት እንደው የእውነቴ ነው ወይ ጨብጥ ወይ ቫይረስ ይዞብን ሊመጣ ነው ያ ሰውዬ። እንደው አደራችሁ ከነ እኔ የምላችሁ ijoollee ኦሮሞ ወላሂ ላዚም እንትን ለመጣች እንትን ለማለት ማለት ነው ትውከት ለመፍጠር እስክንድር ነጋ ወደ ፊንፊኔ ከገባ ፊንፊኔ ለመግባት ከእስክንድር ነጋ ጋር የተቀመጠ ሰው እንዳለ ጆሮን እየቆነጠ ቂሊንጦ ቂሊንጦ ማረሚያ ቤት አስገቧቸው ከነ መኪናቸው። እናቴ ወላሂ ለዚህ ሞትኩኝ እኮ በሳቅ። ያቺ ልሙጥ ባንዲራ እንደፈረደባት እንዲህ እንደ ፌስታል እንደዚህ እንደፈለኩ ነው የሚያራግፏት። አይ እናቴ ወላሂ ላዚም ዛሬ ቀን ሙሉ ስስቅ ነው ያልኩኝ። አስተግፊሩላህ ብላይ የእውነቴ ነው የምላችሁ እስክንድር ነጋ ማለት ነው። አንድ ሁለት ቄሮ ማለት ነው። ሁለት ቄሮ ወጥቶ እዛም እስክንድር ነጋ በሚመጣበት መንገድ ቁሞ ማለት ነው። ቁሞ ተመለስ ባሉት እኮ እኔ ምን አረኩኝ? ለሰላም ነው የሚሄደው እንዴ ወይ የሆነ ነገር ላመጣ ነው የሚሄደው ነው የሚለው ነው። እስኪ እንደምታስሩ እናያለን ብሎ እንደፎከረ መሰላችሁ እንዴ? አንዴ ማለት ነው ሰላም ምንድነው የሆነ ሰላማዊ ሰልፍ ነበረና አዲስ አበባ ላይ ማለት ነው። የእውነቴ ነው የምላችሁ ስለ ጀዋር መሐመድ ተጠየቀ ማለት ነው። ጀዋር መሐመድ እኔ ኦሮሞ ሲጠይቁት ወላሂ ላዚም በጣም እኮ እስክንድር ነጋ የሚገርመኝ ስራ ማለት ነው። ስለ ጀዋር መሐመድ የጀዋር መሐመድ ወንበር ላይ መቀመጥ እንዴት ታየዋለህ ብለው እንትን ሲሉት ጀዋር መሐመድ መቀመጥ የብሔር ብሔረሰቦች በቃ የመከባበር የሰላም ሚኒስቴር ነው በቃ እሱ ብሎ እንትን አለ። ከዛ ዞር ብሎ ደግሞ ጀዋር መሐመድ እስከ ጀዋር መሐመድ ወንበር ላይ ከተቀመጠ አለ እኔም እቀመጣለሁ ብሎ ቁጭ። ወይኔ ጉዴ በላ። የቄሮ ትግል የእኛም ትግል ነው ብሎ እንዳላበቃ ዞር ብሎ ደግሞ እንዴ ጀዋር መሐመድ ከተቀመጠ እኔ ወንበር ላይ እቀመጣለሁ ቁጭ አጅሬ። ወይኔ ኧረ shame ነው። እስኪ ወላሂ shame ነው። አንዳንዴ አንዳንዴ ቆፍጠን በደረተው በህግ አምላክ እንዴ ጀዋር መሐመድ እኮ ማለት ነው። እኔ ጀዋር መሐመድ የብዙ ብሔር ብሔረሰቦችን ፍቅርን ያተረፈ ጀግና ነው። አንተ ግን አማራ ራሱ ማለት የአማራ የአንተን አንተ የአማራ ተወላጅ ሆነህ ግን የአማራ ተወላጆቹ ራሱ ሙሉ በሙሉ ራሱ የሚደግፉ ያሉ አይመስለኝም። እንዳለ ጠቅላላ አማራ የሚደግፍ አይመስልም። ግማሾቹ ናቸው የሚደግፉ። የእውነቴ ነው የሚደግፍ። አንተ አማራ ልትወክል አሁን ሚስትህን አማራ ልታስተዳድር ነው። ሚስትህ እንኳን በስነ ስርዓት ታስተዳድራለህ። ህዝብን ማስተዳደር ትዳርን ማስተዳደር መስሎ ከሆነ ተሳስተሃል እናቴ። ኧረ የው ያቺ ፌስታል ብቻ እንደዚህ ሲያረጓት ነው እንትን ያለ በቃ ያቺ ኩርቱ ፌስታል እኮ እንደው ወረደባት እኮ ያቺ ልሙጥ አምጥተው ብቻ እንደዚህ ስሪ እያሉ ብቻ ያሳዩናል። ወየ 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 የእውነቴ ነው የምላችሁ በጣም ነው የገረመኝ እኔ ማለት ነው። ስለዚህ አሁንም እስክንድር ማለት ነው አንተ ይኸውልህ ረጋ ሰከን በል አንተ በቃ አሁን ወይኔ ቤት እንዴ ገብተህ ትወጣለህ፣ ገብተህ ትወጣለህ። አይሰለችም? ሁሌ ወይኔ ቤት መግባት እንዴ ምን ይሰለቸኛል እንዴ? ወይኔ ቤት እንኳን ለራሴ ለጠላቴ አልመኝም እኔ እናቴ ወይኔ ኧረ እናቴ አሁን እስኪ አሁን ሂድና እውነትም ሽልማት ነው እንደምታስሩን እናያለን። እንተ አሁን ግን ይኸውልህ ታስረህ አትወጣም፣ እዛው ትበሰብሳለህ። አሁን ከገባ እስር ቤት ወረቢ ነው ትበሰብሳታለህ።
ስለዚህ ለህይወትህ ዋጋ ስጥ። ዋጋ ከሰጠህ አሪፍ ነው። ስለዚህ የአማራ ህዝብን እንዲያልቅ አታደርግ። በቃ ትንሽ ፊንፊኔ ላይ ሰላም ወረደ። ምን ነው ቅናታ እናለህን እንደዚህ ያዞረው እንዴ? የቄሮ ትግል የብዙ ብሔር ብሔረሰቦች ውጤታማ ነው ብለህ ስታበቃ ደግሞ ከዛ እንዴ ዲሲ ላይ ሄዶ እኮ ነው አሜሪካ ላይ ማለት ነው ስለ ጀዋር ዞር ብሎ ሲያማ የነበረው ሀሜተኛ ወላሂ ላዚም። ጀዋር ቢናገርም ፊት ለፊት ነው የሚናገረው። ዞር ብሎ አያማም እኮ፣ ፊት ለፊት ነው የሚናገርክ። ዞር ብሎ እንዳንተ አይሾኮሾኩም። ስለዚህ ይሄ ነው የምላችሁ የሀገሬ ልጆች። ስለዚህ የአማራ ልጆች ህዝባችሁ እንዳያልቅ ከፈለጋችሁ ይሄ እስክንድርን ነጋ በቄጡ ቁጭ በልበሉት፣ አስቀምጡት፣ አስቀምጧት፣ እስኪ እንዳስቀምጧት እስክንድር በቃ አበሻ ፀጉሯ ይሄ ምንድን ነው ዊግ ትሰራና እዚህ ዝጋዋ ሜካፕ ምናምን ትቀባና መቼም እዚህ ጋዋ ጺም የላትም። በቃ ሜካፕ ቀቧትና አበሻ ቀሚስ እንዳሸንጉሊት እንትን ላይ ማለት ነው ሱቅ በር ላይ ገጭ አርጓትና ማለት በቃ ለመናገር ስትፈልግ በ remote ጠቅ፣ ከዛ ትለፈልፋለች። ይሄ አበሻ ቀሚስ የኔ ነው፣ ይሄ አበሻ ቀሚስ ትለፍልፍ። ከዛ ዝም እንድትል ከፈለጋችሁ ደግሞ በዚህ በ remote ኡ ትዘጓትና በቃ ገጭ ብሎ መቆም። በቃ አቤት በቃ አበሻ ቀሚስ እንዲያስተዋውቅ perfect ነው። Perfect የሆነ ልብሶችን mood ያላቸው ከዛ ስፖንጅ ከዚህ እዚህ ጋር እንደዚህ ትደቅኑላትና በቃ አበሻ ቀሚስ ብታስተዋውቅ በቃ አይቁመት አይ ኮቦሌ አሃ ኩፋመይ አሃ የሚለው ሙዚቃ እያዳመጣችሁ ታስተዋውቅ። በቃ እንደዛ እንትን ብትል ያዋጣሻል። እስኪ ስለዚህ ይሄ ነው የምላችሁ። እና እስክንድር ነጋ በህግ አምላክ አሁን አንተ ከምታወራው ነገር ይልቅ እኔ የማወራትን ንግግር እንዴት እንዴት ማወራት እኔ ራሴ አውቃለሁ። ከአንተ እኔ 10% ይሻልሃለሁ። የእውነቴ ነው የምልህ እስክንድር። እኔና አንተ አሁን አንድ ፓርላማ ላይ ገብተን mic ተሰጥቶን ሁለታችን ማውሩ ብንባል እኔ ከአንተ ጋር ማለት ነው ማንንም አይደለም። እኔና አንተ እስክንድር ነጋና እኔ mic ተሰጥቶን ብናወራ ግን የማወራታ ነጥብ ነጥብ point point ያላት ነገር ነጥብ ነበረ ማወራ። አንተ ስትንተባተብ ሰው እንዲስቅ እንዲሳቀብህ ነበር። አሁን አንተ እስኪ ምንድን ነው ህዝብን እመራለሁ። የት ትምህርት ቤት ነው የተማርከው? ከየት ነው እንትን የተመረቅከው? እስኪ የተመረቅክበት ትምህርት ቤት እስኪ ዲፕሎማህን ዲግሪህን አሳየን። እስኪ ምንድን ነው የተማርከው? የተማርከበት ትምህርት ቤት አሳየን። ኮተታም አስገብኝ አስና እንዴ የባድ ወልድ ሚካት ኢሊወድ ናግባ ከድር ናግባሽ ነነነነነነነነነነነነነነነ ሄሎ ከድር ያሰኒንጃሙ ጀግና ያሰኒንጃሙ ልጆች አይ ከድሬ አመለጠ ናግባ ከድሬ ላ ላ ላ ና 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 ከድር ሐሰን ከእንትን ካለ እስኪ request ላክ መልሰህ። ከድር ሐሰን ና request ላክ። መግባት የምትፈልጉ request ላኩ። ከድሬ ካለ ቀደም ብለህ request ላክ። ለአንተ ጋር ኔትወርክ የለም መሰለኝ። የእውነቴ ነው የምላችሁ። ስለዚህ አንዳንድ ደግሞ የሆነ ወይ ከአረብ ሀገር ሸቃላ የማትሻሉ ፖለቲከኛ ነኝ የምትሉ ሰዎች እንደው ባካችሁ ቁጭ በሉ ቤት። ውይ ዘግናኞች እንደ እስክንድር አይነት ይሄ ይሁን በቃ የምታወሩት የማታውቁ ሰዎች ቤታችሁ ቁጭ በሉ በህግ አምላክ እሺ። ስለዚህ አይ እናቴ እናቴ ውይ ኔትወርክ የለህም እኮ ከድር።
ካሚል ነው። ካሚል ካሚል ኔትወርክ የለህም ከድርን እያልኩኝ ነው። አይ ካሚል፣ አዎ ካሚል ነው ስሙ። አይ ያለ ለመግባት ከፈለጋችሁ ሰው ለማስገባት እየሞከርኩኝ ነው፣ ግን ስልኬ አዙሪት ሆነብኝ እኮ ወላሂ። አንዳንዴ እንደ እስክንድር ነጋ ሾቅ ያደርገዋል የኔ ስልክ። አሎ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነክ?
አልሐምዱሊላህ ሰላም ነሽ?
ደህና ነኝ አልሐምዱሊላህ።
ዛሬ ምንድን ነው እስክንድር እያሳቅሽ ነው መሰለኝ ዛሬ።
ኧረ እናቴ እንደው አሁንም ቂሊንጦ ማረሚያ ቤት ናፈቀው መሰለኝ። እሸልማችኋለሁ እያለ ሲዶክክ እንደው ስቄ ስቄ የሰው የእስር ቤት አይሰለቸውም እንደ እያልኩኝ ወይኔ እናቴ እንደምታስሩን እናያለን አለ። የእስር ቤት ምግብ ጣፈጠው መሰለኝ።
ሊመለስ ነው መሰለኝ አሁን። አዎ በጣም እንትን እያለ እያስጠናቀቅን እኮ ነው።
ኧረ አሁንማ ወይኔ ነው እንጂ የሚጠብቀው በቃ ዱንያዊ ዓለም ይናፍቀዋል አሁን እናቴ።
እሱ ግን እስከ መቼ ነው እንደዚህ በተቃውሞ የሚኖረው? ሰውየው ለምዶበታል። ያንን ቁርጡ ከያዘ እኮ በቃ ልክ ኑክሬን የታሰረ እንዲያሰረ ሰው ነው እንትን የሚለው መሰለኝ። በጣም ያንን ቁርጡ ከያዘ በቃ ምንም አያስታውስም።
አሁን ባለፈው በጆሃር የመጣ እድሜ ለጆሃር ብሎ ጆሃርን እያመሰገነ ይኖር። ወላሂ ነው የምላችሁ፣ ጆሃርን እያመሰገንክ ኑር። ያለዛ አሁን ቂሊንጦ ከገባ በቃ ማአሰላማ ማአሰላጣ ነው የምንልክ።
አሁን ከገባ ስንተኛ ነው መሰለኝ? አንዴ እንትን አራተኛ ነው።
ሶስተኛ። እኔ ሶስተኛ ነው የማውቀው። አይዋ አሁን ከገባ ሶስቴ ነው። ከሶስት በላይ በቃ እንዴ ነጋቲ ቡላ ብለን ነው የምናስገባ። ነጋቲ ኦላ አይደለም እንዴ እናቴ፣ ነጋቲ ቡላ። ከዛ ትረሳለህ እንደ ሞተ ሰው የታባክ ወይኔ ነው የምትገባ። ስለዚህ አርፈህ ቁጭ በል። እንደዛ ምከርልኝ እስኪ እንዴ።
እነሱ ሁሉም ሰው ሁሉም ብሔረሰብ እያስጠናቀቁ እስከ መቼ ነው የሚኖሩት? ከማን ጋር ነው የሚኖሩት? ስለ እነኚህ ጽንፈኞች እኮ ለእነሱ የሚመቻቸው ነገር ነው ያጣው፣ ፈልጌ ያጣው ነው።
ምን አውቃለሁ። ወይኔ እናቴ ምን አውቃለሁ እኔ። ያቺ ወራ እንደው ያቺ ባንዲራ ፈረደባት። እንደው ዛሬ ቀን ሙሉ ስስቅ ነው ያልኩኝ። አዲስ አበባ ያላችሁ አዲስ አበባ አማርኛ ተናጋሪ ሁሉ የእሱ ይመስለዋል መሰለኝ። እውነቴ ነው ምልክ እንዴ የእውነቴ ነው የምላችሁ። አዲስ አበባ አማርኛ ተናጋሪ ሁሉ አማራ እንዳይመስላችሁ። እስክንድር አማራ የአማራ ተወላጅ እንዳይመስልክ። እኔ ለአማራ ሕዝብ ክብር አለኝ። እንደዛ ስላችሁ ደግሞ የአማራ ሕዝብ ስለምጠሉ ነው ልትሉ ትችላላችሁ። እንደፈለጋችሁ ያዙት። ለአማራ ሕዝብ እኔ ለማንም ሰው ክብር አለኝ። አንድ የሆነ የሚናገረው ነገር ቢሆን የምወደውም ጁሃር የሚናገረው ነገር ለህዝብ ጣፋጭነት ከሌለው ግን እተቸዋለሁ። ለምን ተቸሽኝ አይለኝም። ጥፋቱን እነግረዋለሁ።
ለአብይ እኮ ነው እሱ ምላሽ የሰጠው። አብይ በፌዴራል የተቀመጠችው ባንዲራ ሌላ ሰው ሌላ ባንዲራ ከተያዘ ይዞ ከተገኘ እንደ ወያኔ ይቀጠቀጣል ስላለው ለሱ ምላሽ እየሰጠ ነው መሰለኝ።
እንግዲህ ሂዳ እስኪ ወንድ ነው ይሂዳ፣ በቃ ችግር የለም። አብይም እኮ ከዚህ በፊት እኮ ትግሉ ያለ እዚህ እኛ ጋ ነው፣ ኑና ታገሉ እንያችሁ ነው አይደል እንዲህ ያለው። አሁንማ እንደዛ ብሎ እንትን ካለ ግን ወይኔ ከቷል። በቃ ማሰላማ እድሜ ለጁሃር፣ በጁሃር ሰበብ ወጥቻለሁ ብሎ ጁሃርን እያመሰገነ ቢኖር አይሻለውም እንዴ? እናቴ
ነበረበት፣ ወላሂ ነበረበት። በመጀመሪያ ቄሮ እንደ ቄሮን ሲያመሰግን ነበር እኮ መጀመሪያ ከእስር ቤት ሲወጣ እውነተኛ ሐቀኛ ትግል ላይ ናቸው ብሎ ነበር
ዞር ብሎ ደግሞ ቄሮን ያማላ ምን ታደርገዋለህ? እናቴ።
ተመልሶ ደግሞ ቄሮው እንትን ነው ብሎ ፈረጀው፣ አሸባሪ ነው ብሎ ፈረጀ። አሁንም በስንት መከራ ከእስር ቤት ከወጣ በኋላ ባንዲራ ይዤ ተመልሼ እታሰራለሁ፣ ምንም አታመጡ።
እኔ የገረሙኝ እኮ ማለት እሱ ሲታሰር እኮ አሁን አንጠልጥሎ ሲያስገቡት እኮ ዞር የሚሉ ልጆች ብሎ ሲያጨበጭቡ እኮ ነው እኔ የገረመኝ። እንዴ ጉድ ፈላ።
በጣም በጣም ምን ይደረግ
ሰው በገዛ እጁ እስር ቤት ይገባል ብሎ እስር ቤት ይናፍ የእስር ቤት ምግብ ጣፍቶት ይሆናል እናቴ። አሁንማ ጆሃር የለም። በጆሃር ሰበብ ግን የኦሮሞ ምግብ እዛ እስር ቤት ነበር። አሁን ጆሃር ስለወጣ ምግብ የለም፣ ነግሬሃለሁ። ምኑ ምኑ የለም። ምግብ ቤት አፈርም አትበላም። ስለዚህ ወዙ ራሱ ተመለሰ። አንተ
ያንን ቁርቱና እስር ቤት በቃ ፈረጀበት ማለት ነው። እሱ እዛ ካልተቀመጠ በስተቀር ነው ጤና አያገኝም መሰለኝ። እስር ቤት
ፈርዶበታል። እናቴ እንዴ ወዙ ከእስር ቤት እስረኛ ራሱ አይመስልም። ወዙ ራሱ ተመለሰ እናቴ አይተዋል።
በቃ የእሱ ስራ እኮ ነገር መቀስቀስ ብቻ ሆነ። በቃ ነገር በቃ በየትኛውም መንገድ ተቃውሞ እንዲነሳ፣ ሰው እንዲጨፋጨፍ፣ ሰው እንዲጣላ ነው በቃ እስክንድር ነገር ማለት ነው።
ሱብሃንአላህ።
አጃይብ ነው፣ አጃይብ ነው። እነኚህ የናፍጠኞቹ ስራ በጣም ነው የሚገርመው። መቼም ያልፋል፣ እንደዛ አይቀርም።
አዑዙ ቢላሂ ሚነ ሸይጣን ረጂም ወነዑዙ ቢላህ። ወላሂ አንዳንዴ አንዳንድ
ማንም ሰው የስራውን ያገኘዋል።
ላ እኔ አንዳንዴ ወላሂ ነገረኛ ሰው ራስን ትጠላለህ። ወላሂ አሁን እኔ አንዳንዴ እኮ ራሴ የምጠላበት ጊዜ አለ። የሆነ የሚሰራው ስራ ምን አለ አላህ ሰው አድርጎ ባልፈጠረኝ እንደው ብዬ ራሴ የምጠላበት ጊዜ አለ። ሰው ቢስሚላህ ብሎ ሲነሳ ግን ለነገር የሚቆሰቁስ ሰው ወና አዑዙ ቢላህ ነው። ወላሂ አዑዙ ቢላህ ሚነ ሸይጣን ረጂም። በጣም ነው የሚደብረው። እንዴ በሰላም ተፈታ፣ በሰላም ተመስገን፣ ከቤተሰቦቼ የቀላቀልከኝ ሀገሬን ሰላም ያደርግልኝ ብሎ እንደ መጸለህና እንደ ዱዓ ማድረግ ክርስቲያን አይደል ጸሎቱ ቢያደርግ ኸይር ነገር ነው። የሚሞተው እኔ በጣም የሚያሳዝን ያን ሁሉ ወጣት ሲሞት እንደው የማያሳዝነው አንዳንዴ ምን አይነት ሰው ነው ያለ? ወላሂ አሁን እንደምታስሩን እናያለን። አዲስ አበባ ያላችሁ እየመጣን ያላችሁ ነው ስጦታ ይዘን እያለ እኮ ነው። ሱብሃንአላህ።
ስጦታ ይዘን የመጣን ነው። እስቲ እንደምታስሩ እናየዋለን። አንፈራቸውም። ሁላችንም እኮ ነው ያስጠናቀቀም። ትግሮችንም አስጠናቀቀ፣ እኛንም በአንዴ ሁለታችንም አስጠናቀቀ ማለት ነው። እንትን እያለ ማለት ነው።
እኔ ልንገራችሁ ቄሮ እንደሆነ ጨለማ ነው። ለምንም ቦታ የማይሰጥ ግንባሩ ለጥይት የሚሰጥ ነው። አሁን ከእስክንድር ነጋ ጋር የምታጨበጭቡ ሰዎች በህይወታችሁ ከፈረዳችሁ ትገባላችሁ። እንግዲህ ትውከት ፍጠሩ፣ ያሳያችኋል እንዴት እንደሆነ። ሰላም ፍጠሩ። በዚህ ሰሞን ደግሞ ሰላም ወርዶ ነበረ። ህዝቡም ትንሽ ሰላም አግኝተዋል። እንደገና ሰላም አዑዙ ቢላሂ ሚነ ሸይጣን ረጂም። በጣም ነው የሚደብረው ወላሂ።
ማንኛውም ማንም ሰው ስራውን ያገኛል። ግን የጻፈኛው ነገር እኮ በቃ ለራሳቸው ብቻ መኖር ነው እነሱ የፈለጉት። ካልሆነ በቃ ኢትዮጵያ ብትፈርስ፣ ማንም ሰው ቢገደል፣ ማንም ሰው ረብሻ ቢንቀሳቀስ እንትን የለባቸውም እነሱ።
ሲጀመር
የፌዴራል ነገር system ኡ እነሱ ፌዴራል የሚሉት በእንትን ነው፣ በእኩልነት እናምናለን የሚሉት በወያኔ ሲቀጠቀጡ ብቻ ነው። ከዛ በኋላ አንድ እንትን እረፍት ካገኙ ተመልሶ በቃ ወዲያው ወደ እስር ቤት መሄድና እንትን ማንም ሰው እንዳልነገራቸው መሰለኝ።
እኔ በጣም ያገረመኝ እኮ ባለፈ ጀዋር መሐመድ የታሰረልታ ትውከት በተፈጠረበት ብዙ ሰው ጨፈጭፋለሁ ብሎ እንትን ባለበት ነው የኦሮሞ እናቶችን በቤት ያለ አርዳለሁ ብሎ ከነ ቆንጮራው ነው የተያዘ። እሺ በይቅርታ ተፈታ፣ ሰላም ተመስገን ጌታዬ ለዚህ ላበቃኝ ብሎ እንደ ፈጣሪን እንደማመስገን እንደገና ትውከት ማንሳት አነሳለሁ ብሎ መፎከር ምን ይሉታል? የዛኔ ሲታሰር አታስሩልኝም አይልም ነበር እንዴ? እንደዚህ አልጫ የሆነ እሺ ወላሂ የዛን እንዴ እስኪ እንደምታስሩን እናያለን ብሎ እንደሚፎክር ምን ነው እንዴ አይጥ እኮ ወጥመድ ውስጥ ስትገባ ማለት ነው ከመግባቷ በፊት ትዘላለች። ወጥመድ ውስጥ ገባ ሲጥ ብላ በአንዴ ነው ሲጥ የምትለው። ምን እንደ አውዙ ቢላሂ
አዎ ትሞክራለች፣ ትዘላለች። ምንም የማያዛት መስሎት እኮ ነው። ትዘላለህ፣ እንትን ትላለህ። አንዴ ከገባች እዛ ወዲያው ታንቃ ትሞታለች። ልክ እስክንድርም እንደዛ ነው።
ሲታሰር ግን አዎ ሲታሰር አታስሩኝም ብሎ ግን አይፈረጥጥም ነበር እንዴ? እዛን የነበረ ጀግንነት እንዴ!
አዎ መቼም ግን ያው የሚጨበጨቡለት አይገርምሽም እንዴ? እንደዛ የሚጨበጨቡለት ልክ እኮ ሂድና ታስር እያሉት እኮ ነው። እሱ ለሱ እንትን የሚሉት መስሎት ነው እንጂ እኮ ሂድና ታስሩ ምን ችግር አለ? አንተ ለምን ትቀመጣለህ እዚህ እያሉት እኮ ነው
እኮ። ወጥተው ራሱ አንድ ቀን እስክንድር ነጋ የታለ ያላሉ ሰዎች ናቸው እኮ። አሁን ከነሱ ጋር እኔ ይታሰራል። ለምን ሄደው አይታሰርም? እስኪ ሂድ። ወንድ ነው ወላሂ ላዚም ወንድ ነው። የሆነ ወንድ ነው ወላሂ። እሱ ፊንፊኔ ውስጥ ትውኳት ፈጥሮ በሰላም ወደ መጣበት ከተመለሰ ወንድ ነው። በቃ እኔ ወንድ አድርጌ ነው የምሾመው። ወንድ የወንዶች ወንድ ነው።
የተማመነው ነገር አለ ወሰነኝ። እሱ እኮ በቃ ሰው ዝም ብሎ እንደዚህ
ሽልማት ይዘን እንመጣለን ብሏል። እንግዲህ ሽልማቱ ምንድን ነው? ወይ እንደ ወንበዴ ቦምብ ሊያፈነዳ ነው። ሌላ ምንድን ነው ሽልማቱ? ምንም አይደለም። እናየዋለን። እስኪ ይታያል፣ እንግዲህ ይታያል ጉዱ የቤተ ዘመዱ ተብሏል። እናቴ ይታያል። እስኪ ወንድነቱ በፎከር አይደለም፣ ሂዶ በሰራ ነው። ጀግንነት ሂዶ እየሰራ ነው እንዴ። እኔ በጣም የምትገርመኝ እስክንድር ነጋ፣ አንዴ እኔ የሆነ ነገር ልናገር፣ እኔ ሴት ነኝ መቼም ስታየኝ ሴት ነኝ፣ ግን የማወራታን ከአንተ ጭንቅላት የኔ የምናገራቷን ትበልጣለች። ቄሮ አሁን አንተ ከኋላ የምተቸው ቄሮ ሂዶ እኮ አይፎክርም እንዳንተ። ሴቷም ጫካ ትገባለች። ጀግና እኮ ነው። ቄሮች ጀግና ናቸው ወላሂ። ጫካ ገብተው ነው። ቢያንስ ግን ህዝባችን ነፃ ካላወጣን ጫካ ውስጥ ያለ አራዊት ነፃ እናወጣለን ብሎ ጫካ የሚገቡ ጀግና ቆራጥ አቋም ያላቸው ናቸው። እንዳንተ ባንዲራ ኩሱ ፌሳል ይዘው የሚሉት አይደሉም። ትሽ
አዎ ቄሮ ለማንም ያው እንትን ሰው ላይ እንትን ለመጫን ወይም ደግሞ ብሔርን መጨቆን አይደለም። የራሱ መብት ነው የጠየቀው። ቄሮው ለራሱ መብቱ ለራሱ ዓላማ ይሞታል፣ ለራሱ ዓላማ ይታገላል። እሱ ግን ለባንዲራው እንትን ስል በቃ ተመልሶ እስር ቤት ሊገባ በቃ አልቀረበትም ማለት ነው። ጀግና ነው።
አሁን ከገባ ግን ወላሂ አሁን ከገባ ግን መፈታት የለበትም። ወላሂ መፈታት የለበትም። አሁን ከገባ ጢባራ ጢባሩ እንደው ጥብርር አለ። አሁን የሰው ሰላም የሚነሳ ሰው እንደው ተለቃቅሞ እዛው እንደውም ጨለማ ቤት መታሰር ነበረበት።
ተመልሶ እኮ በራሱ እንትን ይለዋል እንጂ ሰላም የማልፈልግ ሰው ራሱ ላይ ነው አደጋ የሚመጣው
እኮ።
እዛ ስገባ እዛ በቦስክ እየተደበደበ አልነበረም እንዴ? እዛ እስር ቤት ውስጥ ስንቴ ነው እስክንድር ነጋ ተደበደበ ምናምን ሲሉ የነበሩ እዛ ውስጥ እስር ቤት ውስጥ ሲኖር ማለት ነው።
እናቱን እሱንም እንደው እች የሆነ እንዴ ጉድ ፈላ። ሰው ሰላም አሁን ሰላም አገኘም ብሎ በእንትን እኔ ወላሂ አንዳንዴ እኮ ሱብሃንአላህ በጣም ይገርማል።
ነፍጠኛ ነገር ጋራ ዘንድሮ ይለየለታል። ኢንሻአላህ እኛ ዱዓ ማድረግ ነው፣ ለሀቅ ነው የምንቆመው። አንቺም የኦሮሞን ሕዝብ እውነትን ይዘን የምትታገለውና በጣም እያደንቀውሽ ነበረ ፌስቡክ ላይ ሲሽ ማለት ነው። ሀቀኛ ልጅ ነሽ። በጣም በርቺና እናመሰግናለን። የኦሮሞ ሕዝብ
አመሰግናለሁ። እኔም
እኔ አማርኛ ትንሽ እኔ አማርኛ ያጥርብኛል፣ ወሎ ነኝ እና ለጨቋኖች ነው ድምጽ የሆነችው ማለት ነው።
አመሰግናለሁ።
በጣም ነው የምንወድሽ፣ በጣም ነው የምናደንቅሽ ማለት ነው።
ምንድን ነው ያልከው? ማን ነው? ሰላም ሰላም ነሽ ማለት ሰላምሽ ድፍርስ ይበልና አንቺ ቋንቋሽን ሳታቂ ሳትማሪ አረብ ተሰደሽ እንደ ፖለቲከኛ ስትጮሂ እኮ ነው የሚገርመኝ። የሆንሽ ፈረስ ሽቢል አለይክ ዝፍጣሞች ማለት ነው። እኔ ወረቢ ነው የምላችሁ፣ እንደናንተ ኮርጄ አላወራም። አማርኛ ደግሞ ከፈለገ ገደል ይግባ። እኔ አማርኛ አወራው አላወራው ለአንቺ እንዲገባሽ ድንቁ አይምሮ ስላለሽ ማለት ነው። ለአንቺ እንዲገባሽ ብዬ ነው እንጂ እጥር ምጥር ያለኝ ያለ የራሴ ቋንቋ አለኝ። እንደውም አማርኛ ራሱ በደንብ አላውቅም። የራሴ ቋንቋ እጥር ምጥር ያለች የተኳለች ቋንቋ የራሴ አለችኝ ማለት እከካም ሁላ። ስለዚህ እንዲገባሽ ነው። አንቺ ደነዛ አይምሮ እኔ የማወራውን ለአንቺ እንዲገባሽ ነው እዚህ ጋር ማስተጋባለሽ እንጂ እኔ በራሴ ቋንቋ ማውራት እችላለሁ። ተግባባን? ስለዚህ እናንተ አማርኛ አማርኛ እዛ ይዘሽው ከነ እንትንሽ ከነ ቅማልሽ ከነ ቁጫጭሽ ከነ ሙጀሌሽ እዛ የመጣሽበት ይዘሽው ገደል ግቢ ስትፈልጊ አማርኛሽን ማለት ነው። በግድ እኔ በጣም የምትገርሙኝ ነገር ማለት ነው የእናንተ ማን ነው ኃይለ ስላሴ ነው ማን ነው ሚኒሊክ ነው አማርኛ ያላወራ ሰው እኮ በደንብ ገርፎ ነበረ እኮ አማርኛ ተማሩልን ብሎ የሚለምን የነበረ ለማኞች ረሳችሁት እንዴ? አማርኛ እንዴ እስኪ አውሪ
አማርኛ ካልወራው አማርኛ ማልወራ ሰው እኮ እንደ እንትን ነው የሚወስዱት። ለራሳቸው ደግሞ እንትን አይችሉም።
በግድ አማርኛ ካላመራችሁ እንዴ የሆነ መናገር የማልፈልገው ነገር እንድናገር ልታደርጉኝ ነው። ኦሮምኛ ያወራ ሰው በድሮ ጊዜ እኮ አማርኛ አላወራህም ብሎ ከነነፍሱ ጉድጓድ ውስጥ እንትን ያላችሁ ሰው እኮ አለ። ታሪክ ይወቅሳችኋል ይሄ። ስለዚህ አማርኛ ካላወራ ኦሮሞ ከነነፍሱ የቀበራችሁትን የኦሮሞ ታሪክ አለበት እኮ የአማርኛ ቋንቋ። ይሄ ጉድ ብዙ አይነት ታሪኮች አውቃለሁ ስለ ኦሮሞ ማለት ነው። ለዛ ነው ከኦሮሞ ጎን ሆኜ ስለ ኦሮሞ ማወራ። ስለዚህ እናንተ በቃ ዝም ብላችሁ አማርኛ አማርኛ ይሄ ከፊንፊኔ የማይጠ ቋንቋ ይዘሽ ደግሞ ትመጻደቃላችሁ እንዴ? ወንዝ አያሻግርም የእናንተ አማርኛ ቋንቋ። በግድ ለምናችሁ አማርኛ ተማሩልን ብላችሁ እንደውም ተመስገን በሉ ስላወቅንላችሁ የእናንተ ቋንቋ ቅማላ ሁላ እንዴ። ኦሮምኛ አማርኛ ያላወራ ሰው እኮ በግድ ተቀጥቅጦ ነበር። አሊያም ደግሞ ከነነፍሱ ነበር እኮ የሚቀብሩት ግፈኞች። ስለዚህ አማርኛ በግድ
አሁን እኮ በየእንትናቸው እየደረሰባቸው እኮ ነው። የራሳቸውን እንትን እያገኙት እኮ ነው። የራሳቸውን ግፍ አላህ ሱብሓነሁ ወተዓላ እነሱ ላይ መልሳቸው በየቤታቸው እያለቀሱ ነው። ገና ነው ገና ያልቀሳሉ።
ኦሮሞ የእውነቴ ነው የምላችሁ። ኦሮምኛ
ሰው እንዴት ሌላ ህዝብ ጨርሰን ለራሳችን ብቻ እንኖራለን ብሎ ያስባል? የሰው ልጅ እንዴት እንደዚህ ያስባል? ኢትዮጵያ የብሔር ብሔረሰብ ሀገር ናት። ሌላ ህዝብ ይጥፋ እኛ ብቻ እንኖር፣ ሌላ ቋንቋ ይጥፋ አማርኛ ብቻ ይኖር ብሎ እንዴት ያስባል ሰው?
ታሪክ ይወቅሳችኋል። ቆዩ ገና ነው ገና ገና ጉዳችሁ ይወጣል። ጉድ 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 እኮ እንዴ! በጣም ነው የምትገርሙት። ስለዚህ አሁንም ቢሆን አማርኛችን አማርኛችን አትበሉን። ከፈለጋችሁ አማርኛችሁ ይዛችሁ ገደል ግቡ፣ አትምጡብን እዚህ ጋር። እኛ የራሳችን ቋንቋ አለን፣ እንድንግባባ ነው በእናንተ ቋንቋ የምናወራ። እኔ አሁን በራሴ ቋንቋ ባወራ ምንድን ነው የምትለው ነው የምትሉት፣ አታውቁማ። ደነዝ አይምሮ። ስለዚህ ሌሎቹ እኔ አሁን በራሴ ቋንቋ ባወራ ምንድን ነው የምትለው አይሉም። በቋንቋ ነው የምታወራ፣ ያዳምጣሉ፣ ለመልመድ ይሞክሩ። እናንተ ምንድን ነው የምትሪ ምንድን ነው የምትይው? በአማርኛ አውሪ እስኪ። በቃ ይሄ ነው የእናንተ እንትን። የእናንተ ቋንቋ ደግሞ ወንዝ አያሻግርም። ይገባችኋል አይደለም? ኦሮምኛ ቋንቋ ግን የትም ሀገር ሂደህ ግን መግባባት ትችላለህ። አማርኛ ግን ወንዝ አያሻግርም። ከአማርኛ ውጪ ከአዲስ አበባ ውጪ ከፊንፊኔ ውጪ የትም ቦታ መሻገር አትችልም። ሱዳን ብትሄድ ግን በኦሮምኛ ኦሮምኛ ተናግረህ ግን ማለፍ ትችላለህ። ኤርትራ ብትሄድ ማለፍ ትችላለህ። በኦሮምኛ ቋንቋ ብዙ ቦታዎች መሻገር ትችላለህ። አማርኛ ግን የትም ቦታ አያሻግርም። ይሄ አማርኛችን የምትይው በጭንቅላት ተሸቅለሽ ይዘሽ ሂጂ። ከኛ ከእናንተ ጋር እንድንግባባ ብለን ነው እንጂ የራሳችን ቋንቋ አለን። እንደውም ተመስገን እንዴ አፍሽን አትክፈቺ። ሐምዛ ከማል አፍሽን አትክፈቺ ነው ያልከኝ እንዴ? መተህ እኮ አፍህን ያግማማህብኝ አንተ ነህ። እኔ እኮ ስትነካኝ ነው የምነካህ እንጂ መጀመሪያ እኮ እየሳኩኝ የቀለኩኝ ነው። ስትነኩን ደግሞ አጥቤ ነው ማሰጣችሁ። ምን አባታችሁ እንዴ! ሁሉ ነገር የኛ ነው፣ የኛ ነው፣ ሁሉ ነገር የኛ ነው። አዳማ የኛ ነው፣ ፊንፊኔ የኛ ነው፣ ድሬዳዋ የኛ ነው፣ አይደዳተ ሁሉም የኛ ነው። ወሊሶ የኛ ነው፣ ወልቂጤ የኛ ነው።
እንዴ ሁሉም ነገር የእናንተ ነው። ተመስገን።
ትግራይ የኛ ነው፣ ወልቃይት የኛ ነው፣ ራያ የኛ ነው።
ወልቃይት የኛ ነው፣ ራያ የኛ ነው፣ ወልቃይት የኛ ነው። አይ እናቴ ቦረና የኛ ነው፣ ወለጋ የኛ ነው። ሁሉም የእናንተ ነው። ተመስገን በሉ በቃ ችግር የለውም። እኛ እንሰጣለን መቼም ለሰጠ ይሰጠዋል። ስለዚህ ሁሉ ነገር የኛ ነው፣ የኛ ነው፣ የኛ ነው። አቤት አቤት! ከዛቸው ምድር ከሰው ሁሉ ቀድማችሁ የተፈጠራችሁ እናንተ ነበራችሁ መሰለኝ። ለዛ ነው የኛ ነው የኛ ነው የምትሉት። ወይኔ እናቴ እ ስለዚህ ሁሉ ነገር የኛ ነው።
እንደነሱ አስተሳሰብ እኮ ሌላ ብሔርም የለም፣ ሌላ እንትን አገርም የለም።
እስኪ በኦሮምኛ ከልጁ ጋር አውሪ ያስተምርሽ። እኔ ኦሮምኛ እኮ አውቃለሁ እኮ አላልኳችሁም። ኦሮምኛ ባቅ ደስ ይለኛል። እንደውም አማርኛ ማውራት አልፈልግም ነበረ። አገር ስገባ ደግሞ ኢንሻአላህ ለእናንተ ስል ግን አባጫዳ ትምህርት ቤት እገባለሁ፣ እማራለሁ። ወረቢ ነው የምላችሁ፣ ኦሮምኛ እማራለሁ። እንዴ
ኧረ እናስተምርልሻለን፣ ችግር የለም። እኛም ያው
ደግሞ በራሳቸው ወጪ ያስተምሩኛል።
ደስ ይለናል ነበር።
በራሳ በእኔ ወጪ አይደለም ብማር ራሱ እኮ የትምህርት ቤቱ ዳይሬክተር ራሱ የትምህርት ቤት ክፍያ ራሱ ይከፍልልኛል። ኦሮሞ ነው ራሱ ይከፍልልኛል። ቅንት በሉ እንዴ።
እስክንድር ዛሬ ስትስቅ እያየሁሽ ነበር። እንደው በጣም በጣም ነው የሳቅሁት። እኔም ሳገባ
እና አይ ወላሂ በጣም ነው የሚያስቀው። ያቺ ልሙጥ ባንዲራ እንደው ፈረደባት። እንደው አታሳዝንህም? በቃ አራባና ቆቦ ስታራሩጣት ያቺ ልሙጥ ባንዲራ እንደው አታሳዝንህም? እንደው አታሳዝንህም? እስኪ ተው ግን።
አያ በሰላም ሆነልኝ ኢንሻአላህ። በርቺው፣ በዚሁ በርቺና እውነትን ይዘን እንትን እንላለን ማለት ነው። ወደፊት
ኢንሻአላህ እና ወደፊት ይመስል ከወደፊት ጋር ወደፊት ከጀዋር ማሜ ጋር ከጀዌ ጋር ወደፊት እንጓዛለን። ዛሬ እንደ እስክንድር ነጋ ፎጣ ይልበስ ብዬ እኮ ነው።
ከእውነት አይ ኢንሻአላህ ኢንሻአላህ ሽክራን አላ
ደግሞ እንዴ ቆይ ቆይ ቆይ፣ አንተ ስለ ፎጣ ምን ትላለህ? እዚህ ከእስክንድር ነጋ ፎጣ የኔ አታምርም እንዴ? ናና
በጣም ነው የምታምረኝ
እናቴ
በጣም ነው የምታምረኝ
እኮ በቃ አዎ፣ እንደዛ ነው።
አንቺም እንደሱ
ፎጣ
አንቺ እንደሱ ይዤ አዲስ አበባ ሄዳለሁ ስላላልሽ ነው እንጂ በጣም ነው የሚያምረው።
እንዴ እና ይዣት ነው የምሄደው እናቴ። እናቴ ፎጣ
መሲል ልገባ ነው። ሰላት ልሰግድ ነው።
እሺ በቃ ቻው፣ ሰላም አለይኩም። ስለዚህ አዳምጡኝ። በእስክንድር ነጋ አሁን ፊንፊኔ ገብቼ አስተዳድራለሁ ቢል ግን ፎጣ ለብሶ ነው የሚመጣ። እቺ ፎጣ ለብሶ ግን 4 ኪሎ ይገባል። እናቴ ቤተ መንግስት ይገባና ከነ ፎጣው ሀገር ሊመራ ኧረ በሕግ አምላክ ሀገር የሚመሳ ዝንጥ ያለ ሱፍ አድርጎ ዝንጥ ያለ ከረባት ገጭ አድርጎ ፎጣ ለብሶ ሳይሆን በጠራራ ፀሐይ ብርድ ልብስና ፎጣ ለብሶ ሳይሆን አገር የሚመራ ዝንጥ ያለ ከረባት ታደርጋለህ። ዝንጥ ያለ ጃኬትና ሱፍ ግድግድ ታደርጋለህ። ከዛ ገጭ ትላለህ። ደግሞ እንዴ እናቴ ፕሮቶኮል እንትን ይመጠናል እኮ ፕሮቶኮል በቃ የሆነ perfect የሆነ ነገር እንትን ብለህ ገጭ ስትል አሁን እኔ አንዳንዴ ዝንጥ ብዬ ስመጣ እኮ ለማብሸቅ ማን ብሎኝ እናቴ እንዴ ለማብሸቅ ማን ብሎኝ ዝንጥ ብለህ ስትመጣ ግን ሁሉም ሀ ብሎ ይቀበልሃል። ስለዚህ አሁን አንተ ልንገርህ እስክንድር ነጋ ልንገርህ፣ አንተ አሁን 4 ኪሎ ብትገባ እንዴ እናቴ እኔም የወለኔ ህዝብ ግን እኔ ነኝ ማስተዳድረው ብዬ ነው መወዳደረው። እናቴ የወለኔ እንዴ የወለኔቷ ንግስት ብላችሁ እንድጠሩኝ አደርጋችኋለሁ። እናቴ ምን ይለኛል እናቴ ዝንጥ ብዬ ነው የምቀርብላችሁ። እንዴ ዝም ብሎ ኩርቱ ፌስታል አንጠልጥሎ ወይም ደግሞ ፎጣ ለብሶ እዛ 4 ኪሎ መግባት እናቴ በግ ያስቀጣል። ይሄን አታውቅም እንዴ?
ጠራ ዝንጥ በቃ perfect የሆኑ ከረባቶች መጀመሪያ ገዛ። ከማን ተማር? ከወያኔዎች ተማር። ለምሳሌ ወያኔ እንዲህ ነበረ። አያታ በቃ እስካሁን እኮ አንተ በወያኔ ቁመህ እኮ ነው ለዚህ የደረስከው። እስኪ አዳምጣኝ። ከዛ ከኦሮሞ ደግሞ ተማር። እንዲህ ነው ከረባታቸው ገጭ አድርገው ቢያንስ በፌስቡክ እንኳን ወጥተው የሚጮሁ የኦሮሞ ልጆች የሚያደርጉት የከረባት ዲዛይኖች አይታችኋል? እንዴ ዲዛይን የሚሉት ነገር አለ። የሆነ perfect የሆነ ነገር፣ የሚያምሩ ነገር። ወላሂ እኔ አንዳንዴ አይ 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 አላጫሉ አላችሁ አለን እኛም አለን አለ። ከእናንተ ጋር በመዋላቸው ከብት በግና ፍየሎች ታርደዋል። ወይኔ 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 እንደወደደ ያብለጅግ በይ እና ስራሽን ያዥ። እዚህ ጋር ነው የምጫወተው እኔ። ከተናገረ እኔን ነው የሚናገር፣ እሱን አይመለከትሽም። ስለዚህ አሁንም እናንተ ማለት ነው ቢያንስ ሚዲያ ላይ በቃ እኔ እንጃ ቢያንስ ግን ሰላማዊ ሰልፍ ዝንጥ ብላችሁ ከረባት ግድግድ ምንድነው ቆዳ ጫማ ከነ ካልሲ quality በሆን በውድ ዋጋ ገዝታችሁ ማለት ነው ግድግድ አድርጋችሁ ደደደደ ሰው ሁሉ እንደዚህ ብሎ እንዲያያችሁ ብታረጉ ደስ ይላል እኮ። ታዲያ ፎጣ ለብሰህ መጥተህ እዛ ጋ አሸሸ ገዳይ ብትለን ማን እንትን ይሰማሃል? ያቺ ልሙጥ ባንዲራ እንደው ፌስታል ሆነች እኮ ምስኪን ምስኪን የጨውቃ። ማን ነው ቅድም አስገቢ ስትሉኝ የነበራችሁ? መግባት ከፈለጋችሁ ነው request ላኩ ለኩ request ላኩ። እዚህ ጋር እስኪ አሁን እናንተ ስትሰድቡኝ የነበራችሁ አማርኛ ሳታቂ ምናምን ያላችሁ እስኪ ግቡና እዚህ ጋር አልቦለኳችሁ። ግቡና እስኪ እንወያይ። የእናንተ ንግግር ደግሞ ይውጣ። እዚህ ጋር እዚች ጋር መድረኩ ለእናንተ ክፍት ነው። ያው ዛሬ ከእናንተ ጋር ተመሳስዬ ነው የመጣሁት። ፎጣ ለብሼ ያለው የቀራኝ ከረባት ብቻ ነው። ባንዲራዋን የለችም ልሙጧ። አዎ ልሙጧ ባንዲራ ብቻ ነው የላችሁ። ሌላ ፎጣ ለብሼ ያለው። የምር የምር ወለኔ የት ነው? ደቡብ ነው። ደቡብ። ግቡ። ዛሬ ዛሬ አህለን ብዬ ነው የምቀበላችሁ።
ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ እህታችን?
ደህና ነኝ አልሐምዱሊላህ። ሰላም ነክ?
አልሐምዱሊላህ ረቢል ዓለሚን። በርቺ በርቺ በርቺ።
አመሰግናለሁ።
ለምታወሪው ለምትናገሪው ለሀቅ ነገር ነው። ሀቅ ላይ ሙጪ፣ ጎበዝ ነሽ፣ አትፍሪ። የወለኔ ሳይሆን የኩሽ queen ነው የምንልሽ። እሺ።
አመሰግናለሁ።
እና አማርኛም በደንብ አልችልም፣ ያው በርቺ ልልሽ ነው ኢንሻአላህ።
አማርኛ ሁላችንም አናውቅም። ያው እንድንግባባ ዘንድ ነው እንጂ ቋንቋችን አይደለም እኮ።
እችንም በግድ ነው የለመድነው፣ በግድ በግድ።
እንደ ቁንጣ ነው፣ እንደ ቁንጣ ነው። አጥራለች እንደዚህ አድርገህ ስበት ይዛታለህ።
አዎ፣ እችንም በዱላ ነው የለመድናት።
እኮ ተገርፈን ነው የለመድነው፣ ወደን እኮ አይደለም እናቴ።
ግን ጥሩ ነው፣ ቋንቋ መማር ጥሩ ነው። ቋንቋ ባላቅ ኖሮ አንግባባም ነው፣ ለመግባባት ነው። ቋንቋ ለመግባቢያ ነው እንጂ ሌላ ነገር አይደለም። እውቀት ነው እሱ። አልሐምዱሊላህ።
ትክክል።
እና በርቺ ነው የምልሽ።
ኢንሻአላህ በጣም ነው የማመሰግነው። እና ታዲያ እንዴ ከእስር ቤት ወጥቶ እንደገና እስር ቤት እገባለሁ የሚል ሰው የሚል ጀግና እኮ።
አይ አምሮታል። አዎ አስገቡኝ እያለ ነው።
አሁንም በቃ አዎ፣ አሁን ማለት ያለብን እድሜ ለጁሃር ብለህ ግን ጁሃርን እያመሰገንክ ኑር ብለህ ነው። እምቢ ካለ ቂሊንጦ ማረሚያ ቤት አርቀን ወይኔ እንከተዋለን። በቃ ማአሰላማ እንለዋለን ማለት ማአሰላጣ ነው። ማአሰላማ ማአሰላጣ
ይምጣና ከዛ በኋላ ይግባ፣ ቤቱ ነው። Welcome back ነው የምለው። ሌላ
ግን ለምንም አብረህ አዝግም። መሐመድ ሲራጅ ምንድን ነው የምትለው? እንደው ለነገሩ spelling ኦቹን በደንብ ነው የጻፍካቸው ወይስ በግራ እጅህ ነው የጻፍካቸው? ኧረ ያለው ግም ለግም አብረህ አዝግም። ትክክል ወላሂ ላዚም እኔ ነኝ የተሳሳትኩኝ። Sorry።
እሺ እህቴ ደህና ሁኚ። ደህና ዋይ።
እሺ በቃ
እኛ ጋር ቀን ነው። አንቺ ጋር አላውቅም።
እሺ በጣም ነው የማመሰግነው። ስለዚህ እስኪ አሁንም ሀሳብ የምትሰጡ ልጆች ኑ ኑ ኑ ኑ ኑ፣ ማየት ብቻ አይደለም ኑ፣ የእውነት ነው ለኩ ከዛ እንደዚህ እንዴ ብላችሁ ብላችሁ በኢሞ መላክ በህግ አምላክ አላስተናግድም። እኔ እዚህ ጋር ነው፣ እዚህ ጋር እዚህ ጋር እዚህ ጋር ነው የሚፈልጋችሁ፣ በኢሞ አይደለም። ኑ እዚህ ጋር እስኪ አትገቡም እኮ ችግሩ እዛ ላይ ነው። ለስድብ አንደኛ ምን ነው ዛሬ እንዴ ከእስክንድር ነጋ ጋር እኮ ተመሳሰልኩባቸው አይደለም። ደግነቱ ይሄ ምንድነው መጋላ ነው፣ የኔ ፎጣ መጋላ ነው። የስኬ ደግሞ አረንጓዴ ቢጫ ነች፣ ቀይ ነው። አረንጓዴ ቢጫ ቀይ፣ የኔ ደግሞ መጋላ ነው። ችግር የለውም መጋላ ይሻላል እናቴ። እንዴ መጋላ ነው የሚሻለው አረንጓዴ ቢጫ ቀይ ከሚሆን ማለት ነው። መጋላ ለብሰክ ትመጣለህ። እኔ መጋላ ይዤ ከረባቴን እዚህ ጋር ዘቅ አደርግና አርዝሜ ደግሞ ዘጭ አድርጌ ነው መገባ። የእውነቴ ነው የምላችሁ። ኑ እስኪ ከኔ ጋር ዛሬ የፈለጋችሁትን እኔም ተፎካክረን አንቺ አሸንፍሻለሁ የምትሉ ኑ እስኪ እዚህ ጋር እንወዳደር። ከምትሳደቡ ከኔ ጋር መነጋገር። በነገራችን ላይ ከኔ ጋር ለመነጋገር እኮ ብቃት ያስፈልጋል፣ ጥራት ብቃት ያስፈልጋል። እኔ ቢያንስ አብሽቂያችሁ ትወጣላችሁ እንጂ ወላሂ አብሽቃችሁ አትወጡ። አብሽቂያችሁ ብሽቅ ብላችሁ ትወጣላችሁ። ስለዚህ እኔ ደግሞ እውነት ነው፣ እውነቱ እኮ ነው እንዳበሽቃችሁ የሚያደርገኝ የእውነት ነው ብላችሁ እና እስኬ ደግሞ አሁን በስተርጅና ተመስገን ብሎ እንደ መቆረብ፣ እንደ መጸለ፣ እንደ ጸሎት ማድረግ፣ እንደ ንስሐ እንደ መግባት እንመጣለን። ሽልማት ይዘንላችሁ ነው የምንመጣው። እርፍ የባሰው አታምጣ ያለው አትጨርስ አለ። ወያው አለ። በርቺ ኢንሻአላህ የሀገር ልጅ ንጉቡ፣ የእውነቴ ነው የምላችሁ። ንጉቡ ንጉቡ። ለእስክንድር ነጋ መልስ ያንሳችኋል እንዴ? ንጉቡ እስኪ request ላክ፣ እዚህ ጋር የቪዲዮ ምልክቱ እንዲመጣልኝ ማለት ነው። Request ላክ፣ የቪዲዮ ምልክቱ ከመጣልኝ ያስገባችኋለሁ። ኑ እዚህ ጋር ግቡ ግቡ ግቡ። እኔ ምልሽ ዛሬ ማዳም የለችም እንዴ? ማዳም የለችም ሳይሆን ሁሌ ማዳም አትኖሩም በዚህ ሰዓት ዘና ብለን ነው። ሁለት እኮ ነን። ያቺ እዚህ ጋር እዛ ጋር እግሯ ዘርግታ ማለት ነው። አንድ እግሯ አራባ አንድ እግሯ ቆቦ አድርጋ ግን አፏ ከፍታ ኢንተርኔት ታያለች። ከእናንተ ጋር እዳረቃለሁ። አሁን ትንሽ ቆይታ ደግሞ ሰዎቹ ይመጣሉ፣ አትጩሂ ትለኛለች። ድምጿ ሰምታችኋል ቅድም ዝም በይ ስላት ነው ዝም ያለችው። የእውነቴን ነው። እግሯን ባሳያችሁ መቼ ላሳያችሁ አቺ እግሯ የእውነቴ ነው ልክ ውርጉስ ሴት ይመስል ማለት ነው። ወይኔ የዘረጋችሁ አዘረጋገት ብታይ አቤት አቤት! ሸቃላዎች እኮ ካለ ኢንተርኔት እኮ እንደው እውነቴ ነው ብላችሁ ማዳም ስትጣላቸው ግማሻቸው ግን ፎጣ ይዘው ይቆማሉ። ስለ ሸቃላዎች ላስቃችሁ መሰለኝ። ፎጣ ይዘው ይቆሙላችኋል። ከዛ ይሄ የመስታወት ሞልወያ ፎጣ ይዘው ይቆማሉ። ከዛ ማዳም ስትመጣባቸው እዚህ ጋር ነው የሚወሽቁት። መቼም ያመጣበት ጡት መያዣ አድርጎ ትወሽቃለች እንደሚወለወል እንዲህ ብላ ታያና ደግሞ እንትን ትላለች። ስለዚህ አሁን እቺ እግሯ ግን አቤት አቤት ባሳያችሁ ባሳያችሁ ጉድ ነው የምትሉት። ስለዚህ እንደዚህ ነው። እና እንደዚህ ነው የምላችሁ። ረሳው እንዴ የሚያወራውን ከለስ ከለሳለሽ እና እንደዛ ነው የምላችሁ። ሰምታችኋል።
በተረፈ አንቺ ወደል አህያ እኔ እኮ አህያን ያወቅኩት እኮ የአንተ አባት ፊንፊኔ ተጭኖበት ላዩ ላይ ቁጭ ብሎበት ስለመጣ ነው። አጼ ሚኒሊክ ማለት ነው። ገባ መሐመድ ሲራጅ፣ አንቺ ወደል አህያ ነው ያልከኝ። የአንተ አባት ማለት ነው የመጣ ፊንፊኔ የመጣ በአህያ ነው አሉ። ለዛ ነው አህያን ያወቅኩት እንጂ አህያን አላውቀውም። አጫሉን እኮ የገደልከብን ማለት ነው። የአንተ አባት ተቀምጦበት የመጣው ፈረስ የኦሮሞ ነው። አጼ ሚኒሊክ የመጣ በአህያ ነው ስላለ አይደል እንደ አጫሉን የገደላችሁብን። ስለዚህ እኔ አህያን ግን እናንተ ስለመጣችሁበት ነው የማውቀው፣ የአህያ ዘሮች። ስለዚህ እኔ አህያን እኮ በእናንተ ስለመጣችሁበት ነው የማውቀው እንጂ አላውቀውም። ለነገሩ ባለ ይሄ ነው የምላችሁ፣ ይሄ ነው የምላችሁ። ስለዚህ እናንተ ቁጭ ብላችሁበት የመጣችሁበት ስለሆነ የእናንተ ዘር ስለሆነ ታውቁታላችሁ። ከዛ እናንተ የመጣችሁበት ስለሆነ ግን አውቀዋለሁ። እኔም ግን እኔ አልተቀመጥኩበትም እንዴ፣ እኔ አልተቀመጥኩበትም። የኔ ሰው የሚቀመጠው፣ የኔ ዘር የሚቀመጠው በፈረስ ነው። አይታችሁታላ። በቃ እኔ ግን እናንተ አምጥታችሁ ስላያችሁት ነው። ከዛም እቃ ምናምን ልናሸከምበት እንገዛዋለን እንጂ እኛ እንደ ፈረስ ተቀምጠንበት ልንሄድበት አንገዛውም አህያም፣ ምክንያቱም ይራገጣላ። ለዛ ስለዚህ አሮጊት ነሽ እንዴ? በጣም እንዴ እርጅና እኮ ጸጋ ነው እናቴ። ምን ነው እንትና የእስክንድር ነጋ ፎጣ ስለለበስኩ ነው እንደ አሮጊት አልኩኝ። ስማ ዝንጥ ብዬ አሁን የቄሮ ልብስ ለብሼ በመጣ ግን እንደዚህ እያፈጠክ ግን አትነቅልም ነበረ ከላይ ላይ ይቺን ጠጋ ጠጋ ቃለ ማንሳት ነው አሉ። እዛ ጥግህን ያዝ፣ ባሌ ቄሮ ነው እናቴ። እንደው አሁን እንደው ቢላ አለይኩም አሁን እኔ የምሰድቡ ሰዎች፣ አሁን እኔ የምሰደብ ልጅ ነኝ። እስኪ እኔ እኮ ሐቁን እኮ ነው የማወራችሁ። የእስክንድር ነጋ ፎጣ ስለለበስኩኝ አንዴ አሮጊት ነሽ ወይ ትሉኛላችሁ፣ አንዴ ምን ነሽ ትሉኛላችሁ፣ አንዴ አህያ ነሽ ትሉኛላችሁ። ሰው እንዴ ከአህያ ጋር ይመሳሰላል እንዴ? እንዴ እናንተ ላዩ ላይ ተጭናችሁ ስለመጣችሁበት ግን ስለ አህያ ታውቃላችሁ። ስለዚህ ነፍስ ማራጭ አሉን እንዴ ራሱ እኮ በላችሁብን። ምክንያቱም አባታችሁ ተቀምጦበት የመጣበትን ፈረስ የኦሮሞ ነው ብሎ የማና ባጫ ደበሌ ነው ስሙ ያለ ጻፉልኝ፣ እስኪ ጻፉልኝ። ይሄ አጨበሉ ማን ነው? አጼ ሚኒሊክ ተቀምጦበት አጼ ሚኒሊክ የተቀመጠበት ፈረስ የባጫ ደበሌ ነው አይደለ? የኦሮሞ ነው አይደለ? ፈረሱ ንገሩኝ እስኪ እዚህ ጋር ባጫ ደበሌ ነው አይደለ? አባቱ የፈረሱ አባት እዚህ ጋር ጻፉልኝ እስኪ በህግ አምላክ ባጫ ደበሌ ነው እዚህ ጋር ስሙ ጻፉልኝ። የፈረሱ አባት ማን ነው? ጻፉልኝ እዚህ ጋር። ስለዚህ እኛ ማለት ነው በፈረስ ነው ሴቶቻችንም ወንዶቻችንም የምንቀመጠው በፈረስ ነው እናቴ፣ በአህያ አንቀመጥም እኛ። ኧረ በህግ አምላክ አህያ ግን እቃ ለመሸከም ብቻ ነው የምንገዛው። ውሃ እንድናሸክመው እቃ እንድናሸክመው ነው የምንገዛው እንጂ ሰው ወጥተን እንድንቀመጥበት አይደለም። እና አህያ አንቺ ወደል አህያ ስላላችሁ እንግዲህ ወደሉ አህያ እናንተ ወደል ስለሆነ ትገዙታላችሁ። ከዛ ራሳችሁን ትቀመጡበታላችሁ። ስትፈልጉም እኮ ለሚስትነትም ትገዙታላችሁ። እናንተ ንገሩን። በእኔ በንግግር ስለማላፈር እነግራችኋለሁ አስፈላጊ ከሆነ ማለት ነው። ስትፈልጉ ሚስትነትም እንትን ለማለት ትገዟታላችሁ፣ ሴቷን አህያ ማለት ነው። ስለዚህ ንገሩን ባዮች እኔን አትነካኩኝ። በነገራችን ላይ ስድብ ያስለምዳችሁ እናንተ ናችሁ። ይህን ስለሆነ ብልግና እንዳወራ የሆነ ልቅ ሴት እንደሆነ አታደርጉኝ። ባጫ ደበሌ እኮ አልተሳሳትኩም። ይመችህ የኔ ወንድም። አይ ካልተሳሳትኩኝ የአጼ ሚኒሊክ ሐውልት ፈረሱ የባጫ ደበሌ ነው። የኦሮሞ ጀግና ነው። የእውነቴ ነው የምላችሁ። ኦሮሞ ውስጥ ብዙ ታሪኮች አሉ። እያንዳንዳቸው ብሔር ብሔረሰቦች ብዙ ታሪክ ያላቸው ነገር አሉ። ግን እስክንድር ነጋ ደግሞ ያ ታሪክ እንዲቀበር ግን ያቺ ልሙጥ ባንዲራ አስሬ ቢያውለበልባትም ወይኔ ተገባታለህ እንጂ እናቴ አህያ ምን ይበልሽ? አህያ ምን እኔ አንተ እንትን ያልከው እኔ በአህያ እንትን አለ። ለምን ባሌ እያለ ለምን በአህያ? አንተ ከአህያ ጋር ተዳቅለህ ስለለመክ ሁሉም ሰው ከአህያ የሚዳቀል ይመስላል። እናቴ፣ እኔ ከአህያ ጋር የምዳቀለው ምን ነው? ባሌ ያለው ምርጥ ጀግና፣ ነፍሴን አሳልፌ የምሰጠው ባል አለኝ እኔ። ገባ? ከአህያ ጋር አልዳቀልም። ምን ነው አህያ እንዲህ በለሽ ያልከኝ አልጠራልህም። አንተ ያው ከአህያ ጋር አንተ ስለምትል የአንተ ሚስት አህያ ስለሆነች አህያ እንጂ ምንም አትጠራም። እናቴ እስኮ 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 አለ። አዑዙ ቢላሂ ሚነ ሸይጣን ረጂም። አንቺ ነበር የሚመስለው ፈረስ። እኔን ጀግና ነበር አይደለ? እናቴ ሲል እኮ እናቴ ጀግና እኮ ነው። እናቴ እንዲህ ብሎ እግሩን አይታችሁታል? እንደዚህ ያለ የኦሮሞ ጀግና ግን ብሎ እግር እኮ በቃ እንደዚህ። ምን ነው ሸክ፣ ምን ነው አራ፣ ምን ነው አንተ የደብተራና አንተ የነፍጠኛ የተላላኪ ልጅ ማለት ምን ነው አራህ ላይ ላይ ጢባራ፣ ምን ነው ጢባራን እንደዚህ ጥብር አለ ሸታታ ይሄ ጥፋ ከዚህ ጥፋ ኮንካ ውዱሃ ጠኬቲ ጥፋ ከዚህ። እንደዚህ ለምን የምታሩ ሰዎች በቃ ንቅል አድርጎ ማስወጣት። ኮንካ ኮንካ የሆነች ሰዎች አትግቡ እኔ ጋር እዚህ ጋር ማለት ነው። ሀሪ ስለዚህ ሀሬ የሆኑ ሰዎች እኮ አስቸገሩኝ እዚህ ጋር ማለት ነው። ስለ ሀሬ ብቻ ነው የሚያወሩት እዚህ ጋር። እስኪ የምትሳደቡ ሰዎች ጻፉ። ወረቢ ነው የምላችሁ። ከቦለኳችሁ መቼም አልከፍትላችሁም። ጻፉ እዚህ ጋር እስኪ ስድብ እንትን እስኪ አንድ ነገር ጻፉ፣ ጻፉ እዚህ ጋር እስኪ የምትሳደቡት ጻፉ እዚህ ጋር ጻፉና ዛሬ ከቦለኳችሁ ዳግመኛ እኔ እናንተ ከተገናኘን በአማርኛ እስኪ በአማርኛ እንትን ጻፉ እዚህ ጋር። እንዴ እናንተ በአህያ ተሸክማ በአህያ ተጨናችሁ ስለመጣችሁ የት ነው ይሄ ጎጃም በረንዳ መጥታችሁ በአህያ ስለተራገፋችሁ ስለ አህያ ነው የምታውቁት። እኛ ደግሞ የእናንተ አባት የተቀመጠበት ፈረስ የኦሮሞ የባጫ ደበሌ ስለሆነ እኛ የምናውቀው ፈረስ ነው፣ አህያ አይደለም የምናውቀው። አህያ የምናውቀው እኛ ቃል እንዲገዙበት ነው። ምነው ፎጣችሁ ስለለበስኩላችሁ የእናንተ መሰላችሁ እንዴ? እናቴ እኛ እኮ ፎጣ አናውቅም። ከእናንተ ጋር ለመመሳሰል ጉርብትና ለመፍጠር ነበረ የእናንተ ፎጣ ለብሼ የመጣሁኝ። ባልሽ ስሙ ማን ነው? ምን ነው ልጥቀሚኝ ነው እንዴ? ለምን አባሽ እነግርሻለሁ ስሙ። ባሌ ባንቺ አፍ የሚጠራ መሰለሽ? እናንተ መቼም የሰው ባል መቀማት ስራችሁ ነው እናንተ። እኛ ደግሞ መቀማት አንተናለም፣ ግን ሲቀሙን ብቻ በቃ እንለቃለን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ልትቀሚኝ ነው ወይስ ሲህር ልታደርጊበት? አታገኙ። ስሙ መቼም አልነግርሽም። ሲህር ነው የምታደርጊበት ወላሂ። ወላሂ ሲህረኞች ናቸው እኮ ደንብዬ። እንዴ አሁን ብለው ብለው ደግሞ ባል ስሙ ማን ነው እንዴ? ሊያለያዩኝ እኮ ነው። አታገኙት መቀኞች። ካላወቃችሁ ወቁ። ባሌ ቄሮ ነው። ጀግና፣ የጀግና ዘር ነው። ደግሞ ቄሮ ቄሮ የምትይው እኮ ኦሮሞ ስለሆነ ነው ልትሉም ባልሆነ በህግ አምላክ አቦ ይስጥሽ። እና ባሌ ስሙን እንዳትጠይቁኝ አልነግራችሁም። ስለዚህ ወራጅ አለ እዚህ ጋር ማለት ነው። ስለዚህ ስለዚህ እና እንዴ ኧረ ረቢ ተጫጫች ደንበል፣ አሁን እነሱ እኮ በቃ አንቺ አህያ አንቺ ምናምን ሌላ ስድብ አያውቁ። ገብታችሁ ደግሞ ተሳደቡ ብትላቸው ወላሂ አይሳደቡ፣ አያውቁማ። እኔ ደግሞ እንደማንጫጫቸው ያውቃሉ። አናታቸው ነው ፍንክስ አድርጌ የማስወጣቸው ማለት ነው። እላችሁ አስጨርሼ እንጂ ልህን አያስጨርሱኝም። ስለዚህ እኔ ከእነሱ ጋር ለመመሳሰል ፎጣ ለብሼ ብመጣ ግን ጭራሽ ፎጣ ለባሽ አደረጉኝ እኮ። ኧረ ያማራችሁ ይቀራል። ጉድ! ምነው ፎጣ ለባሽ ነክ ይሁን ናግባ እስኪ ከኔ ጋር ገብታችሁ ብታወሩ እንደው ነግራችሁ ነበር። ታሪክ ነበር የምጠይቃችሁ። ፍቅር ነገር ነሽ። በጣም አመሰግናለሁ። ግን ፍቅር ነገር የምሆነው ለባሌ ብቻ ነው፣ ለማንም አይደለም። አይደለ እንዴ? ቆዩ ቆዩ፣ እስኪ አሁን እንትን የምትሉ እስኪ የእስክንድር ነጋ ዘመዶች ማለት ኑና ግቡ። እስኪ አጼ ምኒልክ የተቀመጠበት ፈረስ እስኪ ከማን እንደሰረቀው ልጠይቃችሁ፣ ወይም ደግሞ እናንተ ጠይቁኝ የማን እንደሆነ እኔ ልንገራችሁ። የሐውልቱ 4 ኪሎ እንደዚህ ብሎ በፈረስ ላይ አጼ ምኒልክ የተቀመጠበት ፈረስ እስኪ ሐውልቱ የማን ምንድን ነው? ፈረሱ የማን ነው? እናቴ ከነዘር ማንዘሩ ነግራችኋለሁ። አያት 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 ቅድመ አያት የሆነ በቃ እነግራችኋለሁ የማን ነው። እስኪ ልጠይቃችሁ፣ ወይም ደግሞ ታሪክ ልጠይቃችሁ፣ ወይም ታሪክ ጠይቁ። ታሪክ የምታውቁ ከሆነ ኑ እዚህ ጋር ማለት ነው። ችግር የለውም የኔ ቆንጆ። ቱሪናፋ ያነነነነነነነነነነፋ ደፋ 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 አለ። አይ እናቴ፣ እኛ እናቴ እኛ ብንንቀሳቀሰው በታሪክ ነው፣ ከሀቅ ጋር ነው። በቃ ሁሉንም የኛ ነው ብለን አይደለም እንዴ። ብስሚላህ ራህማን ራሂም። አይ በሊሙ ኢቲ የለም። ምንድን ነው አማርኛ አይነበብም ጽሁፋችሁ። በቃ ጥያቄ ከሌላችሁ ልወጣ ነው። ጥያቄ ካላችሁ ወይ ግቡ ወይ እንትን ልበል። አህያ ነው አባቱ። ኧረ ደንብዬ ያው ልክ ደንበልዬ እንደደሌው ውሁሙ ቲሟር ውጪ ገነግዘለሽ ሉስ አነ ይሁን ያሞታ ይሁን ያቦኒም እኮ ቢሟር ተሰአላንስ ያመጣው ለዋተን ቢሟር ተሰአለ መጣ በፈረዝ አጎሉ ይበሉትን የኦሮሞ ያን ወጎለ ቢናይ ፈረዝ እኮ ባጫ ደበሌን ሱምከ የኦሮሞን እንዴ ይወፈረስ ሰርአኒ ግን ሐውልተው በኋላ ነው በሱ ነው የመጣሉ። በአህያ ተሰቅሎ መጥቶ እኮ ነው ወይ ጉዴ ፈላ። ስለዚህ ፈረስ ለጀግናው ለኦሮሞ ተውት ማለት ነው። ፈረሶች እንዴት እንደሚጋልብ እንደሚያውቁት የኔ የወለኔ አባቶች የወለኔ ወንድሞቼ ፈረስ እንዴት እንደሚጋለቡ ለእነሱ ተውላቸው። እናንተ ፈረስ አታውቁም፣ አህያ ነው የምታውቁት። ስለዚህ አህያ ብታረቡ ይሻላችሁ። ስትፈልጉ ለሚስትነት ትጠቀሙታላችሁ። መቼ የምትዳቀሉት ከአህያ ጋር ነው። ስለዚህ አትነካኩኝ፣ ወረብሽ ነካኩኝ። እኔ ከነካካችሁኝ አጥቤ ነው ማሰጣችሁ። ወላሂ አትነካኩኝ እኔን ማለት ነው። ከነካካችሁኝ አጥቤ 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 በረኪና ክሎሮክስ፣ ሳሙና፣ ኦሪያል ምናምን ጭምርምር አድርጌ አጥቤ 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 ጭምቅ አድርጌ እሰጣችኋለሁ። ስለዚህ አትነካኩኝ። በፍቅር ካወራችሁ እኔ በፍቅር ነው የማወራችሁ።
ከነካካችሁኝ ግን የውላችሁ ከእግር ጠፍሬ እስከ ጭንቅላቴ ግን እንደ ሆረር ነው እንትን ይላችሁ። አሁን የቁልቋል ሾክ እንዴት ነው? የቁልቋል ሾክ እንዴት ነው? እንደዚህ ስታዩ ግን ሾክ የሌለው ይመስላል፣ ግን ስትይዙት ግን እንዳለ የት ቦታችሁ እንደነካችሁ ሳያውቁ ያቃጥላችኋል። እንደዛ ነው ማቃጠላችሁ እኔ ማለት ነው። አትነካኩኝ። ከኔ ጋር ፍቅር ከሆናችሁ peace ነው የምሆነው ከእናንተ ጋር። ስለዚህ በስድብ ከጀመራችሁ ወላሂ ላዚም በስድብ ነው የምጨርሳችሁ እኔ ማለት ነው። ተው ስድቡ። እነሱ ሰድበውኝ እኮ ነው። እኔ ምንም ሳላችሁ ወደ ለሀያ አሉ። ምክንያቱም አንድ ሰው ያለበት ወይም ደግሞ የሚያውቀው ነገር ነው የሚናገረው ማለት የሚያውቀው ስለሆነ ደግሞ ነገርኩት። በቃ እንዴ ኧረ እኔም ተያያዛዝኩኝ ተያይዘውኛል እንዴ። ኧረ አይረኸቡሆ እነገ ሊያጠፎንስ ታጥና እንደደለ ኦ ግዴው እንዴ እንደደለ አደራ ሱማት ይውደይም ተጥናይም ኦ ይሁን እኮ ወላሂ በቁርአን ምልወጭስ ባትኔቹ አላህ ጉደዳኩ ተጥናይም እንደደለው እነ ይታገሉ አንቸ ላጥፋቱንስ ይከሿነ ኦ አዳላኝ የማዋጀ ሊያጥ ግዝ ሊሉኝን የንዙ ያበጡ ያበጡ ቢስሚላህ ሊያጥቄጥኙ ከሿን እንደደለ ተጥናው እንዴ እንዴ ወላሂ ላዚም ሰው እንደዚህ በቃ አኡዙ ቢላ። በአንዳንዴ እኮ በጣም ነው የሚገርመው። ግን ልንገራችሁ የእስክንድር ነጋ የዚህ ይሄን ለብሳችሁ የምትመጡ ሰዎች ጀለሶች ልንገራችሁ፣ እንኳንም የእናንተ ጎረቤት አላደረገም። ወረቢ ነው የምላችሁ። ይሄን ጭንቅላቴ ጠባብ ነበረ። አስፍቼ ራሱ ማስፋት ራሱ የሆነ በቃ የሩቁ እንዳስብ አያደርገኝም ነበር። የሆነ የቅርቡ እንደዚህ ፊት ለፊት ያለው ብቻ እዚህ ጋር አፍንጫዬ ጋር ያለው ብቻ ነበር እንዲያስብ ያደረገኝ። ይቅር ይበል ይቅር በይ። ለምን ወይን ወንድም አላህ ይቅር ይበል። እኔ ማንንም አልቀየምም። ከኔ ይልቅ አላህ ይቅር ይበልክ። እኔ ምንም አላጠፋብኝም ወይም አላጠፋሽብኝም ማለት ነው። ስለዚህ አልሐምዱሊላህ እንኳንም እኔ ከኦሮሞ ልጆች ጋር ፍቅር ሆንኩኝ፣ ከሌላ ብሔር ብሔረሰቦች ጋር ፍቅር ሆንኩኝ። ግን አንዳንዴ ወላሂ ለአዚም ሳስባችሁ እኮ እኔ ከዚህ በፊት ከአማራ እህት ወንድሞቼ እኮ አብሬ ኑሬ ያለው አብሬ ኑሬ ወረቢ ምን አይነት አስተሳሰባችሁ በጣም ነው የሚገርመው። እስካሁን እኮ ድንቅ ነው የሚሆንብኝ። ከኦሮሞ ልጆች ጋር ኑሬ ያለው የኦሮሞ ልጆች ብትሰድቢያቸው ራሱ ማለት ነው ወረቢ ነው የምላችሁ። አይ ስድብ እኮ አይመልሱልህም። አንተን ግን የምትመለስም ራስህን መልሰህ እንድትጠይቅ አድርገው ነው የሚሸኙክ። ወረቢ ነው። እኔ ከኦሮሞ ልጆች ፍቅር ነው የተማርኩ። ሱብሃንአላህ። ግን አንዳንዶቻችሁ አላችሁ የዋላችሁበትን ይመስለኛል ይሁን አስተዳደጋችሁ ይሁን በቃ አዑዙ ቢላሂ ምን ሸይጣን ረጂም። የሰው ልብ እንደው አውጥቶ አይቶ ተፈቶ ተገጥሞ ታይቶ የሚገጠም ነገር ቢሆን ኖሮ እናንተ ወላሂ ልዓዚም የአማራ እህት ወንድሞቼ ልባችሁ ቢፈተሽ በጣም አሪፍ ነገር ነበረ። ሲበዛ እኔ አንዳንዴ ለመቀኝነት ስትሯሯጡ በጣም ትገርሙኛላችሁ። አዑዙ ቢላሂ ምን ሸይጣን ረጂም። ሁላችሁም አይደለም ታዲያ ሁሉም አይደለም አላችሁ። ስንዴ ምንድነው ምንም እንትን አሁን ምርጥ ዘር ስንዴ ማለት ነው። ምርጥ ዘር ስንዴ ቅንጬ ምንም ምንድነው እንክርዳድ ምንም አይጠፋው ማለት እንዴ? ዘር ብትዘሩት ከውስጡ እንክርዳድ አይጠፋው። ሁሉም አይደለም ያልኩት ያለው በቃ ምርጥ ምስኪን ምስኪን የአማራ ልጆች አሉ። እንደዛውም ደግሞ ከውስጣቸው ደግሞ እንክርዳድ የሆኑ አሉ። እነኚህ እውነት እውነት ከአማራ ልጆች የተወለዱ ናቸው። እውነት እንደዚህ ነው ብዬ እንትን እደነቅና ደግሞ ከውስጥ ደግሞ የሆነ አዑዙ ቢላህ የሆነ በቃ አጋምና ቁልቋል የሆኑ ደግሞ ከውስጥ ይፈልቃል። ናለቱላህ አለይኩም። ስለዚህ ባካችሁ እኔ ሀስነን አይደለም ከእናንተ ንግግር እኩል የምናገረው ቀርቶ ማለት ነው የተማረ ምሁራችሁ ብታመጡት ወላሂ እኔን ማሸነፍ አይችልም። ምክንያቱም እኔን ሀቅን ይዤ እንትን ስለምን እኔ እበልጠዋለሁ።
እኔ አሸንፈዋለሁ ሀቅን በሀቅ ነገር በእውነታ ነገር ግን ግጥም አድርጌ እንትን እለዋለሁ፣ ከሱ ጋር እታገለዋለሁ። ምክንያቱም ሀቅ ነው። እኔ እዚህ ጋር አንደበቴ ላይ ያለውን ጭንቅላቴ ላይ የማስበውን ህዝብን የሚያውቀውን እውነታውን ነው ማስቀምጥል። እሱ ደግሞ ያንን አይደለም የሚያወራው። ስለዚህ እንበላለጣለን። ሀቅን ይዤ እፋለምሻለሁ፣ ሀቅን ይዤ እንትንሻለሁ ካላችሁ ሀቃችሁ እንደ ሀቅ፣ ውሸታችሁ እንደ ውሸት ነው። እኔ እንትን ብላችሁ ሀቅ እንደ ሀቅ፣ ውሸት እንደ ውሸት ነው። እኔ እዚህ ጋር የማስቀምጥላችሁ ሀቅ ስታወሩ አዎ ይሄ ትክክል ነው እላችኋለሁ። ውሸት ስታወሩ ደግሞ ይሄ ውሸት ነው እላችኋለሁ። በእንደዚህ አይነት እኔ አሸንፋችኋለሁ። ስለዚህ ከኔ ጋር በቃ መጥታችሁ ምን ብለን ለማለት አትሞክሩ። ጥሩ አይደለም እንዴ? ምን ነው ዛሬ ከእናንተ ጋር ለመመሳሰል እንትን ብላችሁ እኮ ጭራሽ አንቺ ወደ ለሀያ አላችሁ። እርፍ። አሁን እቺ ፉጣ ግን አሁን ረመዳን ላይ አገር እገባለሁ ኢንሻአላህ። ረመዳን ኢንሻአላህ አላህ ካለ አላህ ብሎ ከሆነ ረመዳን ዘንድሮ አገሬ ነው፣ ኢድ አገሬ ነው ረመዳን። አላህ ብሎ ከሆነ ወይ ለረመዳን ኢድ አገሬ እገባለሁ ከተሳካልኝ። የሆነ ያሰብኩት ነገር አለ። እሱ ከተሳካልኝ አገር ይገባል። ካልተሳካልኝ ኢንሻአላህ ቀስ ብዬ እገባለሁ። ችግር የለብኝም። እሱ ግን ሀቅን እንደ ሀቅ ስገባ ደግሞ እቺ ፎጣ ይዣት ነው የምሄደው። ምክንያቱም ፊንፊኔ የለም ይሄ ፎጣ ይዣት ምን ነው እንደ ቅሬቶ የአረብ ሀገር ቅሬቶ ብያት ይዣት እሄዳለሁ። ምን ይለኛል? ስለዚህ አያችሁ አይደለ? እኔ ተናግሬ አንድም ቀን እስኪ ሁሌም እኔ live ስመጣ ተመልከቱኝ፣ እኔ የምትመለከቱ ሰዎች እኔ ተናግሬ ግን እስቃለሁ። አንድ ቀን ኮስተር ብዬ ተናግሬ ወጥቼ አላውቅም። ወረቢ ነው ብላችሁ በነገራችን ላይ እኔ እያለቀስኩኝ ራሱ ማለት የሆነ ነገር ምር ብሎ እያለቀስኩ የሆነ ሰው የሆነ ነገር እንትን ካለ የሆነ ነገር ከተናገረ ራሱ እስቃለሁ። የሚያስቅ ነገር ከተናገረ እኔ እንደዛ አይነት ሰው ነኝ። እናንተ ደግሞ ይሄ ፊት ከማየው ፊት ለፊት ይሸፈን ቦምፊት የመሰለ ፊት ይዛችሁ ድቅን ትሉና ወይ ፊታችሁ ወይ ለለቅሶ አይሁን ወይ ለሳቅ አይሁን ወይ ለደስታ አይሁን ወይ ለፈገግታ ምን አይነት ፊት እንዳላችሁ እሱ ይወቀው። ከላይ ያለው አላህ እንደው እሱ ራሱ ይወቅ፣ ጀሊሉ ይወቀው። እንዴ ሁሌ ቪዲዮዎች ይሄ የሰራኋቸው ቪዲዮዎች ተመልከቷቸው ከመጀመሪያ እስከ መጨረሻ። በቃ የሆነ ተናግሬ ሳልስቅ ኮስተር ብዬ የወጣሁባቸው ቪዲዮዎች የሉ። መቼ ነው በቃ ሳልስቅ የወጣሁኝ? አባቴ የሞተ ሰሞን። አዎ አባቴ የሞተ ሰሞን። አዎ። ሌላ ግን እኔ live ላይ ገብቼ ኮስተር ብዬ ብቻ አውርቼ ምን ብዬ የወጣሁበት ቀናቶች አንድም ቀን የለም። አንድም ቀን ሁሌ እየሳቅኩኝ የሆነ ቦታ ላይ ግን ስቄ የሆነ ነገር አዝናንቻቸው ነው የምወጣ። ግን አንዳንዶቻችሁ ደግሞ እንደዚህ ያለ ፊት እንደዚህ ያለ ኩምትር ብሎ ኩምትርትር ያለ ፊት ይዛችሁ ትመጡና አይ እናቴ እንደው ላያችሁ እዚህ ግንባራችሁ ላይ ያሉ ነርቮች ራሱ እንዴት ተጨንቀዋል ይሁን። ያ ረቢ ያደርሃል፣ ያ ረቢ ያደርሃል። አቦልዋሲ ጃብ ብያለሁ። እኔ እንደዚህ አይነት ሰው አይግጠመኝ፣ እንደው ለህልሜ እንኳን አይግጠመኝ። ወረቢ ነው ብላችሁ እኔ ከእህቶቼም ከወንድሞቼም ግን እንደኔ ፈገግታ የሚያሳይ ሰው የለም። ከቤት ከእህቶቼ ራሱ ወንድሞቼም ኮስታራ ናቸው፣ እህቶቼም ኮስታራ ናቸው። እኔ ግን ያው የአባቴ ነው የወጣሁኝ። አባቴ በጣም አስቂ ነው ነበረ፣ አላህ ይርሐመው። በጣም ተጫዋች ነበረ። ከህፃኑ ህፃን፣ ከአዋቂ አዋቂ፣ ከሁሉም መሆን የሚችል አባት ነበረኝ ማለት ነው። ግን አላህ ይርሐመው፣ አላህ ጀነተል ፊርደውስ ይወፍቅልኝ። እና እኔ የእሱ እንትን ነው ይዤ ወጣሁኝ ማለት ነው። ምክንያቱም የሆነ ነገር አባቴ ተናግሮ ያስቅሃል፣ ይናገራል። ተቆጥቶ ራሱ የሆነ ሰዓት የሆነ time ብቻ ያስቅሃል።
እኔ ይዤ ወጣሁኝ እሱ ነው። ደስ ይለኛል የአባቴ ባህሪ ይዤ ስለወጣሁ እና ይሄ ነው የምላችሁ። ስለዚህ አንዳንዶቻችሁ ፊታችሁ ትርትር አድርጋችሁ ስትሉ ይገርመኛል። እና ይሄ ነው የምላችሁ። አንዳንዴ ለፊታችሁ ነርቭ እኮ ተጨነቁለት። ለፊታችሁ እዚህ ጋር ላለው ነርቭ ፈገግታን እኮ የፊቱ ፊት ላይ ፊቱ ሰውነታችን ላይ እኮ ነርቮች አሉ። ኩምትርትር ስታረጉ እኮ የፊታችሁ ነርቭ ራሱ እኮ ይጨነቃል። ወላሂ እንዴ እኔ እኮ ስቃለሁ እንዴ እናቴ። እና በተለይ በዚህ ሰሞን ደግሞ ጀዌ ስለተፈታ ደስ ብሎኛል። በቃ የታሰሩ አባቶቼ ተፈቱ። ያ በቃ የምስኪኖች አባት ስለተፈቱ ደስ ብሎኛል። ስለዚህ የሀገሬ ልጆች የምወዳችሁ የማከብራችሁ ባላችሁበት ሰላማችሁ ብዝት ያደርግልኝ። ሀገራችን ኢትዮጵያ ክፉዋን አያሰማን፣ ለዘላለም ትኑርልን። ህዝቦቿ አቅፋ ልጆቿን አቅፋ አባቶቻችን እናቶቻችን አቅፋ ወንድሞቻችን አቅፋ የምትይዝ ኢትዮጵያ አላህ ይፍጠርልን። ካሁን በኋላ የሞት ወሬ አንስማ። ሀገር ሰላም ይሁን። እኔ ወረቢ ነው የምላችሁ፣ ሀገር ሰላም ቢሆን በጣም ደስ ይለኛል። በጣም በቃ ሁሉ ነገር ተቀያይሯል። ሁሉ ነገር በቃ የምትሰሙት ነገር ትክክል አይደለም። ሀገራችን አላህ ሰላም ያደርገው። ወላሂ ነው የምላችሁ። በቃ እኔ እንጃ ያው የምንባለው ሁላችንም በዛች ሀገር ነው። ያቺ ሀገር አላህ ሰላሟን ያውርድልን፣ ህዝቦቿም ይባርክልን። የወንድሞቻችን እድሜ አላህ ያቆይልን። አባቶቻችንም አላህ ያቆይልን። እናቶቻችንም አላህ ያቆይልን። እናት አባቶቻችን እኛን ለመመረቅ፣ ወንድሞቻችን ደግሞ እድሜያቸው እድግ እንዲል በቃ እንዲያድጉ እንዲመነደጉ በቃ አምሮባቸው እንድናያቸው ቁመው እንዲሄዱ እንድናያቸው አላህ ያደርግልን። ይሄ ነው እኔ የምመኘው ሁሌም። ስለዚህ ወጥቼ ሳወራ ደግሞ ኢትዮጵያ ትፍረስ ከሚሉት ጋር ደግሞ አትለጥፉኝ። እኔ ኢትዮጵያ እንድትፈርስም አልፈልግም። ታዲያ ሰላማዊ የሆነች ኢትዮጵያ እንድትመጣለን እፈልጋለሁ። እንደዚህ ደም የጠጣች ልጆቿን የልጆቿን መውደም እንዲጠፋ ያደረገች ኢትዮጵያ አይደለም የምፈልገው። በቃ ኢትዮጵያ ውስጥ አሁን ራሴ ዞር ብዬ ሳየው አልተበደልኩኝም። በቃ ይሄ የአሁኑ ጦርነት ያልነካው ቦታ አለ ብላችሁ እንትን ብትሉ የለም። አሁን በዚህ ሰሞን ደግሞ አፋር ውስጥ በጣም ብጥብጥ ነው፣ ጦርነት ነው ያለ አፋር ውስጥ። ትላንትና የሰማሁትን ነው የምነግራችሁ፣ ማታ ማለት ነው። አፋር ውስጥ ጦርነት ነው። በየቀኑ ሆስፒታል ውስጥ ነው ሰው እየገባ ያለ እና አላህ ሰላሙን ያወርድልን፣ አላህ ራህመቱን ያወርድልን ማለት ነው። ስለዚህ ያው ሰላም ይውረድ፣ የትም ቦታ ሰላም ይሻላል። ሰላም ቢወርድልን ደስ ይለኛል። እኔ ባንበላም ባንጠጣም የሀገር ሰላም መስማት በጣም ትልቅ ነገር ነው። በሰላም ወጥቶ መግባት ትልቅ ነገር ነው። ሰው በሰላም ወጥቶ ቤቱ መግባት ራሱ አንድ ትልቅ ነገር ነው። ሰላም ያህል ነገር የለም። ስለዚህ ባላችሁበት አላህ ይጠብቃችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብሰድባችሁም ደግሞ ወዳችኋለሁ፣ ግን ልሰድባችሁ ኑሩልኝ፣ እናንተም ልትሰድቡኝ እኔ ልኑሩላችሁ።